ለምን ነው የምትገረዙት? Okay፣ የነቢያችሁን ሱና ትከተላላችሁ። ሱናው የምትከተሉ ከሆነ ግርዛትን ትደግፋላችሁ ማለት ነው። ነቢያችሁ ምንም አያውቅም ማለት ነው። ከጊዜ በኋላ ይሄ ጎጂ ባህል መሆኑን ሳይንስ ሲነግራችሁ ነው የገባችሁ ወይንስ አሁንም ነቢያችሁን ተቀብላችሁ ሴቶቻችሁን ትገርዛላችሁ? ሴትን ልጅ መገረዝ እንዴት ታዩታላችሁ? ሴትን ልጅ መገረዝ መተልተል እንዴት ታዩታላችሁ? ለምንድን ነው ሴትን ልጅ የምትተለትሉት? ይህንን እንዴት ነው የምትቀበሉት? ይሄ ጤናማ ነው? Okay፣ ቃል መክፈት ትችላለህ። አንዴ ክፈትልኝ።
እሺ፣ ምን ልክፈት?
አ?
ምን ልክፈት?
ሀዲስ ከፍታለህ።
እሺ።
አስገባታች አለ። ይሄ መረጃ የሚከፍትልህ ልጅ አንድ ቁጥር እየጻፈ ነው።
ቃል አለ፣ በቃ ቃል አለ አይደል? ሞባይል ትርፍ
አለኝ። አዎ። አይ የእሱ ትንሽ PC ስለሆነ ቀጥ ብሎ እንትን ስለሚል ከተሻለ ብዬ ነው። ችግር የለውም። ምንም እከፍታለሁ ካለ ይግባ። ንገረኝ ቁጥር።
ኑ ምንድን ነው? ልጆችሽን አስገርዘሽሻል?
እኔማ አንድ ነገር ለመናገር ነው። በቅድሚያ እንዴት አመሻችሁ ሁላችሁም፣ ሰላም ብያለሁኝ። በመቀጠል ልጆቼን እንኳን እዚህ ሀገር ለማስገረዝ ይቅርና በግርዛት እንኳን ወረቀት asylum መጠየቅ ይቻላል አውሮፓ ላይ። እንግዲህ ምን ያህል ጉዳት እንዳለው ስላወቁት መሰለኝ እነሱ እንኳን በግርዛት ወረቀት የሚሰጡት። አብዛኛውም ሴት ልጆች ያሏቸው በግርዛት ነው asylum የሚጠይቁት። ልጄ ከሄደች ትገረዝብኛለች በሚለው እንትን ማለት ነው። ምክንያቱም ምን ያህል ጉዳት እንዳለው ስለሚያውቁ እዛ ሀገር ከሄደች ወይ ሶማሊያ፣ ኢትዮጵያ፣ ኤርትራ ምናምን ከሄደች ትገረዛለች በሚል ለሴት ልጆች ወረቀት እንኳን ይሰጣል ልልህ ፈልጌ ነው። Thank you.
Yeah፣ ውጭ ዓለም ላይ ክልክል ነው actually። እና ነቢያቸው ግን ይህንን ሱናውን የሚከተሉ ከሆነ ይተለተሏታል ማለት ነው። ጀሚያ ተርሚዲ 109ን ክፈተው። 109 ላይ ይህን ኋላ በቀር ሃይማኖት ለምን ትከተሉት? ኋላ ቀር ሃይማኖት ነው። ለምን ትከተሉታላችሁ? ይህን ሃይማኖት ነው ብላችሁ ለምን ትከተላላችሁ? ሴት ልጅ እንድትገረዝ የሚመክር ሃይማኖት። ጀሚያት ተርሚዲ 109 ላይ እንደዚህ ይላል። ምንድን ነው? አይጥ ገላሃል እንዴ? ድመት ገላሃል ነው የሚባለው ለካ። The prophet said፣ ነቢዩ እንደዚህ አለ፣ when the circumcised meets the circumcised, then ghusl is required። የተገረዘ የተገረዘውን ሲነካካው ወይም ደግሞ አንዱ አንዱን አልፎ ሲገባ መታጠብ ግዴታ ነው አለ። መታጠብ ያስፈልጋል፣ እጥበት ያስፈልጋል። ለምን አስቀድሞ ግርዛት የማይከለክለው እንደዚህ ከሚል? የተገረዘና የተገረዘ እንትን ስታደርጉ መታጠብ አለባችሁ ብሎ ከሚመክር ሴት ልጅ መገረዝ የለባትም ብሎ ነው የማይመክረው ነብያችሁ። ይህን ኋላ ቀር አስተምሮ ለምንድን ነው ያላስቀረው? አላህስ ለምንድን ነው ለዚህ መገለጥ ያላመጣው? አላህም የሴት ልጅ ግርዛትን መተልተልን ይደግፋል ማለት ነው። አላህና ሙሐመድ ይህንን ለምንድን ነው የደገፉት?
ምን ነክቷቸው ነው? ሴትን ልጅ ማስገረዝ ጤናማ ነው ብላችሁ ታምናላችሁ? ጥቅሙስ ምንድን ነው? ምን ለማግኘት ነው ሴትን ልጅ የምታስገርዙት? ነቢያችሁ ምን ሆኖ ነው ይህንን ያልከለከለው፣ ይህን ያላስቀረው? እና ከሚስታችሁ ጋር ሁለታችሁም ተገራርዛችሁ ነው እንትን የምትሉት? ታልተገረዘ የተገርዛ ነው እንትን የምትሉት? ሱናውን ለመጠበቅ ተወዳጅ ስለሆነ የ20 ዓመት 30 ዓመት ልጃችሁን ታስገርዛላችሁ፣ ሚስታችሁን ታስገርዛላችሁ። አንዲት የ40 ዓመት ሴት አሁን ወደ እስልምና ብትሄድ ትገርዛለች ማለት ነው። ልጇ ዶክተር ሆኖ ሲገርዛት አስቡት። Wow ይሄ እኮ ሱና ነው ምናምን እያለ ብልቷን ሲተለትል ማለት ነው። ጥቅሙ ምንድን ነው? እሱ ራሷን እንድትቆጣጠር፣ ራሷን እንድገታ። ወንድ ልጅ ነው ራሱ የማይገታው፣ እንደውም ራሱ የማይቆጣጠረው። እንደ ሳይንሱ ሴት ልጅ ራሷን ትቆጣጠራለች እንደውም ከወንድ ልጅ። ሴት ልጅ አይደለችም ማለት እንደ ህፃን ልጅ የምትደፍረው ወንድ ልጅ ነው። ህፃን ልጅ ሄዶ የሚደፍረው ወላ ራሷን ስለምትቆጣጠር ነው። ወንዱ ነው ራሱ የማይቆጣጠረው። ስሜቱ አፍንጫው ላይ ያለው ወንዱ ነው። መገረዝ ሳይሆን በእንደዚህ አይነት ለመቆጣጠር ከሆነ መኮላሸት ያለበት ወንዱ ልጅ ነው። እንደውም ህፃናት የሚደፍረው ወንዱ ነው እንጂ ሴቶቹ አይደሉም። እንደውም መፍትሄ አድርጎ ያመጣው ምንድን ነው? የሴቷን ልጅ ብልት ነርቭ እንዲሆኑትን መቁረጥ፣ ከዛ ስሜቷን መግደል፣ ከዛ ይሄ መፍትሄ ነው። ምን ሴት ልጅ ስሜቷን ለመግደል ይሄ የተሻለው መፍትሄ ነው። ለባሏም ተወዳጅ ነው። ቶሎ እሱ እንትን ይላታል የሚል መፍትሄ ያስቀመጠ። ይህንን የሰጠው ማን ነው? ነብዩ። ምርጥ መፍትሄ ነው የሰጠው አይደል? ይሄ ጤናማ እንዴት ሊሆን ይችላል? ይሄ ለሰው ሞዴል ምትሉት፣ ለዓለም ሁሉ እዝነት ምትሉት ምን አይነት እዝነት ነው? ሴት ልጅ ተልትለ ወሲብ ስታደርጋት መታጠብ ነው ያለብህ ብሎ የሚያስተማር ምን የሚሉት ነው? ምን አይነት ድንቁርና ነው? ይህንን ማስቀረት ያልቻለው ነብዩ ለምንድን ነው እሱ? ወይስ ሳይንስ ከጊዜ በኋላ መጥቶ ይሄ ነገር ጎጂ መሆኑን እንደሚናገር አላወቀም ማለት ነው? ነብዩ ምንም የሚያውቀው ነገር የለም ማለት ነው? የተገረዛችሁ አላችሁ? ኑ ግቡ። የተገረዛችሁ ካላችሁ ላኩልን እስኪ ተሞክሯችሁን ንገሩን። ቃል አንተ አልደረሰም እንዴ? እህትህን አላስገረዝክም?
በጣም በሚገርም ሁኔታ የእኔ እህቴ አንድ እህት አለችኝ፣ ተገርዛለች። አይገርምም? በጣም እንደውም አስታውሳለሁ ቤተሰብ ሁላ በጣም ጸብ ውስጥ የገባበት ሰዓት ሱናውን መከተል አለብን አይ የለብንም፣ ጭንቅላቱን የሚጠቀም ነው የማይጠቀም ነው። የመጨረሻ ታናሻችን ማለት ነው። አሁን ሳስበው ይገርመኛል። ከባድ ነው። Actually አሁን ራሱ እዚህ ላይ ሆኖ የሚሰሙን ሰዎች አሉ። በእርግጥ ሐኪሞች፣ ሙስሊም የሆኑ የሕክምና ባለሙያዎች እስቲ ገብተው እነሱ ከሕክምናውም አንጻር ጎጂ ባህል እንደሆነ ያውቁታል፣ ተምረውታል። ምንድን ነው የሚሉት? ለሙስሊሞችስ ይሄ ነገር መቅረት አለበት ነው ወይስ መቀጠል አለበት ነው የሚሉት? ያንን ቢያስረዱን አሪፍ ነው። እና በጣም ከባድ ነው የሴት ልጅ ግርዛት በጣም በ21ኛው ክፍለ ዘመን በዚህ ዘመን ላይ ቁጭ ብለህ ሴትን መግረዝ ከባድ ነው። Actually የወንድ ልጅ እኮ ዋናውን እንትን እንደ መቁረጥ እኮ ነው።
ያ ሲጀመር ግርዛት ራሱ ወንድ ልጅ መገረዝ አለበት እንደ እስልምና? እስቲ ያስረዱን። ሴት ብቻ የምትገረዘው ወንድም ነው? በትእዛዝ ደረጃ ለየብቻ ነው የመጣው ወይንስ አንድነት ነው? መሐመድ ራሱ እንዴት ነው እሱ ተገርዟል? መሐመድ ተገርዟል? አይ መሐመድ አልተገረዘ የሚል እኮ አይጠፋማ።
እኛ የዋህ ነንና መረጃ እናመጣለን። ሙሐመድ ተገርዟል። ኢብን መጃ 608ን አንዴ ክፈትልን።
806 ነው ያልከኝ አይደለ?
608። Okay፣ እሺ። ሱናን ኢብን መጃ 608 ላይ እንደዚህ ይላል። አይሻ ነች ያስተላለፈችው፣ የነቢዩ ሚስት፣ "When the two circumcised parts met, then bath is obligatory. The messenger of Allah and I did that and we bathed" ይላል። ማነው ይህንን የምትለው? አይሻ። Chapter ኡን አንድ ያሳየን። Chapter ኡ ገና ሲጀምር ምን ይላል? What was narrated about the obligation of bath when the two circumcised parts met፣ ሁለት የተገረዙ አካላት ሲነካኩ ወይንም ሲገናኙ ስለሚደረግ እጥበት ግዴታን የሚያወራ ክፍል ነው። ሁለት የተገረዙ አካላት ሲገናኙ መታጠብ ግዴታ ነው። እኔና ነቢዩም እንደዛ አደረግንና ታጠብን ትላለች ምጥጥየዋ አይሻ። ምጥጥየዋን አይሻ ሁለት የተገረዙ አካላት ሲነካኩ መታጠብ ግዴታ ነው። እኔና ነብዩም እንደዛ አድርገን ታጠብን ትላለች። ምን ማለት ነው? እንደዚህ ማለት ይመጡና no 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 ይሉሃል እኮ። No, no, no። ምን ማለት ነው? ሁለት የተገረዙ አካላት ሲያደርጉ መታጠብ ግዴታ ነው። እኔና ነቢዩም እንደዛ አድርገን ታጠብን። ምን ማለት ነው? ይመልስልኛል? ቃል አልገባም ነው? አልገባችሁም ሁላችሁ?
ኧረ በደንብ ገብቶኛል። በደንብ ነው የማውቀው። ሁለት የተገረዙ አካላት ማለት ያው ወንድም ሴትም ነው አይደል? I think ፉአድ እኔ ገርዛለሁ እያለ ነው። ይግባና እስኪ እንዴት እንደሚገርዝ ምናምን ያሳያል። ላክ ወይ አንድ ቁጥር ጻፍና ግባ። ፉአድ የሚባል account ከስር እኔ ገርዛለሁ ነው፣ እኔ ጋር እኔ ገራዥ ነኝ እያለ
ገራዥ ነኝ።
ላክና
ና ግባና እስኪ እንዴት እንደምገርዝ አሳየን። ወንዶችን ወይ ሴቶቹን? የሴቶቹ ገራዥ ነው ወንዶቹ? አይሻ ሕፃኗ ተገርዛ ነው ወሲብ ያደረጋት። Imagine፣ የ30 ሰው የወሲብ ጉልበት ያለው ሚጢጥየዋን ሕፃን ልጅ ብልቷን ተልትሎ ነው መሐመድ የተጫወተባት። ይሄ እንዴት ነው ጤናማ የሚሆነው? ይህንን እንዴት ነው ነቢይ ብላችሁ የምትከተሉት? ይህን ነቢይ እንዴት ብላችሁ ትከተሉታላችሁ? By the way ግርዛት እጅግ ብዙ ጎጂ ነገሮችን ያስከትላል ከጤና አኳያ። ከነዛ ውስጥ አንዱ በግንኙነት ወቅት ህመም ያስከትላል። ህመም ብቻ ሳይሆን bleeding ሊያስከትል ይችላል። በሚወለድበት ሰዓትም ከፍተኛ ችግሮች ያስከትላል ማለት ነው። እና ይህንን እንዴት ነው ጤናማ ሃይማኖት ነው ብላችሁ የምትከተሉት? ለምን የምትከተሉት ይህን ሃይማኖት? ከእንደዚህ ሃይማኖት ውስጥ ለምን ማወጡት? አላህ፣ sorry፣ አላህ የመሐመድ ኢቦ አይምሮ፣ sorry፣ ክርስቲያን ነው።
አዎ፣ ክርስቲያን ነኝ።
Okay፣ ምን እንታዘዝ?
አይ፣ ምናልባት ጤና ነክ የሆኑ ጉዳዮች ካሉ እዛ ጋር ትንሽ ላግዛችሁ እችላለሁ። ጤና ባለሙያ ነኝ።
Okay። Guest ለምን እንደሆነ እየከፈታልኝ አይደለም። እንደዚህ ቶሎ ቶሎ ያስገረዛችሁ የተገረዛችሁ የመሐመድ ተከታዮች ኑ እስቲ ገባ ገባ በሉና ማብራሪያውን ስጡን። ጠቀሜታውን በተለይም ማወቅ እንፈልጋለን። ምንድን ነው ጨለማ የሆነው እንትን? ስለዚህ እህትን አስገርዘሃል ወይ?
እሱ ሳይሆን አሁን አንተ ጋር አሁን ቃል የምትገባ ከሆነ እነዛንም ላናግራቸው በቀጥታ ማለት ነው ላናግራቸው በገለልተኛ አካል host ከተደረገ እዛ ላይ ለመወያየት ፈቃደኛ ነህ?
እህትህን አስገርዘሃል ወይ? እህትህን አስገርዘሃል አላስገረዝክም? እህትህን አስገርዘሃል ወይ?
No ስለምጠይቅህ ብቻ መልስ ስጠኛ መጀመሪያ እፎይ።
እኮ እየጠየኩ እኮ ነው። እኔም ኢቶ ሚልን ጥሩ ስም ይዘህ topic ኡ ላይ አውራና ከዛ በኋላ ታወራኛለህ።
በእርግጥ አሁን ታላቅ ነህ።
እ? ታላቅ እህት ነው ያለችኝ።
አዎ።
ምንድን ነው ያልከው? ተገርዛለች?
አዎ፣ ታላቅ እህት ነው ያለችኝ። ስለ እሷ እንግዲህ ከኔ በፊት ያሉት እንጂ እኔ ከእሷ በኋላ ያሉት አላውቅም።
Okay፣ ሚስትህን እንዴት ነው የምታገባው? አስገርዘህ ነው ሳታስገርዝ?
አይ፣ በልጅነት የምትጨርሰው ነገር ነው እሱ። ቤተሰቦቿ የሚጨርሱላት ነገር ነው እንጂ እኔ ጋር የሚደርስ ነገር አለ።
በልጅነት የቱ ጋ ነው እሱ? በልጅነት ነው ግርዛት የተባልከው?
አይ፣ በተለምዶ በልጅነት ስለሆነ በሚለው ነው። ሲቀጥል ደግሞ እኔ
አይ፣ ሃይማኖት በተለምዶ እንዴ?
ስለዚህ ለመወያየት ሳይሆን የገባሁት ነገር ያለው አስቀድሜ ነገር ያለው ጠይቅ ያለው ጥያቄ
እስልምና በተለምዶ ነው የምትመሩት ማለት ነው? ቆይ ኢቶ እስልምና የተለምዶ ሃይማኖት እንጂ በተለምዶ የምትከተሉት እንጂ ሕግና መስፈርት ያለው ሃይማኖት አይደለም ማለት ነው።
አይ፣ እኔ እዚህ ጋር አሁን ስለ እምነቱ እየነገርኩህ እኮ አይደለም።
እና በተለምዶ እንደዛ ስለምናደርገው አልከኝ። በተለምዶ ነው የምትመሩት ማለት ነው።
No፣ በተለምዶ እንደዛ ስለምናደርግ ነው ያልኩት እኮ በልጅነት ነው እንትን የሚጨርሱት የሚለው ነው። ሲቀጥል ደግሞ እኔ ስለዚህ ለመወያየት ሳይሆን የገባሁት ነገር ያለው እኮ እኔ የገባሁበት
አያውራበት፣ አይዞህ አይዞህ፣ አትፍራ።
ይህንኑ የመጀመሪያውን ጥያቄ ልጠይቅ እኔ ልጠይቅ የነበረው
ግርዛት ጎጂ መሆኑን ታውቃለህ። ቆይ ቆይ Bro፣ ራስን ቻልና አውራ። የሚፈልገኝ አካል ግን ራሱ መጥቶ እኔን ያውራኝ።
ስለዚህ ምንም ሀሳብ አልሰጥበትም። እዚህ ላይ ምንም ሀሳብ አልሰጥበትም።
ጎጂ መሆኑ ገብተዋል ማለት ነው። ጎጂ መሆኑ ገብተዋል።
ገብቶኝ አይደለም።
ምክንያቱም አላህና መሐመድ ግን አያውቁትም። ጎጂ መሆኑን የሴት ልጅ ግርዛት ጎጂ መሆኑን አያውቁም።
ጠቃሚ መሆኑን የገባኝ no ጠቃሚ መሆኑን የገባኝ። ስለዚህ ግን ማብራሪያ አልሰጥም።
አላህና መሐመድ ጎጂ መሆኑን አያውቁም። ያውቃሉ ካልከኝ ማስረጃ ስጠኝ። አንተ ማብራሪያ መስጠት የደበረ ለምንድን ነው? እሱ የሴት ልጅ ግርዛት ጎጂ መሆኑ ገብተዋል። ኋላ ቀር ባህል መሆኑ ገብተዋል። የሚደረገው በባህል ነው ብለኸኛል። ግን ይሄ ሃይማኖታችሁ ውስጥ አለ፣ የሃይማኖታችሁ ውስጥ አለ። አላህም አልከለከለው፣ ሙሐመድም አልከለከለውም። ስለዚህ ይህንን ጎጂ ባህል ምን ልትሆን ነው የምትከተሉት?
እፎይ።
ደግሞ ነው ስሜን ነው የጠራው።
እዚህ ጋር ማለት ነው አንደኛ ስማ፣ አንደኛ ላይ የገባሁበትን እንትን ነገር ያለው ልጠይቅህ የፈለግኩትን ነገር ማለት ነው። እሱን መመለስ ከብዶህ ነው ወይስ መመለስ ስላልፈለግክ ነው?
የገባበት topic አለን። በቃ Topic አለን። Topic ኡ ላይ አውራ።
Okay፣ ስለ አንተ አሁን እሺ እንዳልክሽ።
ባቢሎን ክፍል 2። የሙስሊሞች ኡስታዞች ዛሬም በቅጥፈታቸው እንደቀጠሉ ነው። መረጃዎች ስለተገለጡባቸው በውሸት እስልምና ሊታደጉት ይመስላል። አድምጡት።
ስለዚያ ከእናንተ ከሴቶች ሀይድን ከማየት ተስፋ የቆረጡ ሴቶች ማለት ሀይድ ማየት ያቋረጡ ሴቶች የዒዳ ጊዜያቸው ምን ያክል ነው? 3 أشهر፣ 3 ወር ነው አለ አላህ። واللائي لم يحضن አለ። እነዚያ ደግሞ ሀይድን ያላዩም እንደዚያው አለ። አሁን እዚህ ጋር ይህንን በምን ይተረጉማሉ? በራሳቸው ህፃን ልጅ የሆነችን ሴት አግብቶ ሀይድ ሳታይ ብትፈታ ለማለት ነው ይላሉ። የቱ ጋር ነው ህፃን የሚለው ቃሉ ላይ አሳየን። የለም።
መልካም። ይህ ኡስታዝ ልክ profile እያስቀየሩ ሙስሊሞችን መልሶ ሻሃዳ በማስያዝ እንደሚሰራው ድራማ እውቀት ላይ መሞገት ቀላል መስሎ ድራማ ሊሰራ ወይንም ክርስቲያኑ ይቀጥፋችኋል ለማለት ሞክሯል። Okay፣ የራሱ ኡስታዝ ግን ጠላቅ ላይ የሚገኘው አራተኛው አያ ላይ ህፃናትን አግብቶ ስለመፍታት እንደሚያወራ፣ ነገር ግን የእኛው ኡስታዝ ደግሞ በጊዜው ለነበረ መፍትሄ የተሰጠ መሆኑን ያብራራበትን ስሙ።
ይላል። እነዚያ አድፍን ያላዩት ይላል። እና አድፍን ያላዩት ህጻናት ከሆኑ ታዲያ ኢዳ ደግሞ የሚቆጠረው ከጂማ በኋላ ከሆነ ቁርአን ያንን እየደገፈ ነው ወይ? Early marriage እና በልጅነት እንግዲህ ጋብቻ historically ምታቂ ከሆነሙ ማሳየት ይቻላል። እና በልጅነት እንግዲህ ቁርአን ሳይመጣ በፊትም ሰዎች early times ላይ ያገቡ ነበር። በነገራችን ላይ early times ላይ ከቁርአን በፊትም ከቁርአን በኋላ ልጆችን በልጅነት እድሜያቸው ያገቡ ነበረ። ስለዚህ ለመሰል ተግባሮች ቁርአን መፍትሄ እያስቀመጠላቸው ነው። ለተቀመጠው ችግር መፍትሄን እየሰጠ ነው። ኢዳ ከመሰረቱ መፍትሄ ስለሆነ፣ ኢዳ መፍትሄ እንደመሆኑ እያስቀመጠ ያለው መፍትሄ ነው እንጂ እንደዛ አድርጉ የሚል ትዕዛዝ በውስጡ በፍጹም የለውም። አንድ መፍትሄ የተቀመጠ ነው። አንድ መፍትሄ የተቀመጠ ነው። ለምን? የህፃናት ጋብቻ አስቀድሞ የተለመደ ነገርም ስለሆነ reality ም ስለሆነ።
መልካም፣ እንደሰማችሁት ይሄኛው ኡስታዝ ደግሞ በጊዜው ለነበሩ ሰዎች ህፃናትን ላገቡ ወይንም ለሚያገቡ መፍትሄ የተሰጠ ነው። በጊዜው ለነበሩት መፍትሄ የተሰጠ፣ ህፃናትን ማግባት በጊዜው reality ነበረ። ሰው ለነሱ ኢዳን መፍትሄ እንደመሆኑ አለ፣ ስትፈቷቸው 3 ወር ጠብቁ የሚል መፍትሄ ነው ለህፃናቶቹ አለ። ያኛው ደግሞ ህፃናትን አይመለከትም አለ። ማንኛው ኡስታዝ ነው ትክክል? ድራማ የሚሰራው ኡስታዝ ወይንስ የሚለው ኡስታዝ ነው ትክክል? የትኛው ኡስታዝ ነው ትክክል? ይህንኛው ቁርአን ደግሞ ምን ይላል? ቁርአኑ በሳዑዲ አረቢያ መንግስት የተአተመ ነው። ምን ይላል? እንደምትመለከቱት ታላቅ ቁርአን መልእክቶች የአማርኛ ትርጉም ይላል። ስለዚህ በአማርኛ የተተረጎመ የቁርአን ክፍል ነው። ስለ ፍቺ ሲያወራ ምን ይላል? አራተኛው ማለት ነው አያ ላይ እነዚያ ከሴቶቻችሁ ከአደፍ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው። እነዚያም አደፍ ያላዩ ሴቶች ኢዳቸው እንደዚህ ነው ይላል። ስለዚህ ሲያወራ ከፍቺ ምዕራፍ አራተኛው አንቀጽ የወረደበት ምክንያት አልበቀራ 222ኛው ቁጥር ላይ ያለው አንቀጽ ሲወርድ ሀሊድ ቢን ኡመር ቢን አልጁማ ቢን ቀያስ አልአንሳሪ የተባለ ሶሃቢ የወር አበባ የማታይ አሮጊት፣ የወር አበባ ያላየች ህፃን፣ ምን ህፃን፣ እርጉዝ ሴት እና እርጉዝ ሴት እንዴት ሊሆን ነው ኢዳዋን የምቆጥረው እየተባለ ይወራል በሚለው የወረደ እንደሆነ ይኸው ህፃን ብሎ አስቀምጦታል። ምን ህፃን ቁርአኑን ያሳያችሁ። የሙስሊም ኡስታዞች ውሸተኛ ናቸው፣ እየዋሹ ወደ ገሃነም እየወሰዷችሁ ነው ስንል እህት ወንድሞቻችን ሙስሊሞች ከልባችን አፍልቀ ነው ሳይሆን እንዲህ በመረጃና በማስረጃ እያጋለጥንላችሁ ነው። ሰው ቆም ብላችሁ አሁን ማሰብ ያለባችሁ ይመስለኛል። ምን ያህል ሃይማኖታችሁ ላይ እየዋሹ እናንተ ስለማታውቁ እየሸወዷችሁ እንደሆነ ከዚህ በላይ በቂ ማስረጃ ያለ አይመስለኝም። ይሄ በአይናችሁ የምታዩት ሁለት የተቃረነ ሀሳብ እየሰጧችሁ ወደ ገሃነም እንድትገቡ እያደረጓችሁ ነው። ይሄ ብቻ አይደለም፣ እንቀጥላለን። እጅግ ብዙ እርስ በርሳቸው የሚጋጩበትን እያወጣን ምን ያህል እንደሚቀጥፉ የምናጋልጥ ይሆናል። ክርስቲያኖች ይህንን share በማድረግ በዙሪያችሁ ላሉትም ደግሞ ኡስታዞቻቸው ውሸተኛ እንደሆኑ፣ ቀጣፊ እንደሆኑ download በማድረግ አሳዩአቸው። በቀላሉ ከእስልምና ለመውጫ ይሄ አሪፍ መንገድ ስለሆነ።
ይህን ቪዲዮ download እያደረጋችሁ ሁላችሁም ጫኑት። ብዙዎቹ ተነስተዋል። እፎይ account ውስጥ የሰራቸው ቪዲዮዎች ሪፖርት እያደረጉ እያስነሱ ስለሆነ ሁሉም ኦርቶዶክሳዊ እያወረደ፣ ክርስቲያኖች በጠቅላላ በራሳችሁ account ላይ ጫኑት። የእፎይን ቪዲዮዎች ሁሉ ጊዜም ሲመጣላችሁ እንደዛ ብታደርጉ መልካም ነው። ይህንን እንደዛ አድርጉት እና ቀጥል እፎይ።
ሀጅ መሐመድ ዘይኔም ቀጣፊ ናቸው ማለት ነው።
Yeah፣ በደንብ ይህንን እስልምና አንድ ነው ለሚለው ማፍረሻነት መጠቀም ትችላላችሁ። ኡስታዞቹ ውሸታም መሆናቸው ማሳየት ትችላላችሁ። ሙሐመድ ደግሞ ምን ብሏል? በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ስለዚህ ምርጫ መስጠት ብቻ ነው፣ መከራከር አይጠበቅባችሁም። ይህንኛው ኡስታዝ ነው የቀጠፈው፣ ይህንኛው ኡስታዝ ነው የቀጠፈው። እስልምና አንድ ከሆነ ሁለት እንዴት የተለያየ ይናገራሉ? ማንኛው ነው ውሸታም እያላችሁ ይህንን ብቻ መስጠት ነው። I think ይህንን ካደረጋችሁ ውጤታማ ትሆኑበታላችሁ። ይህን እያደረጉ ያሉ ልጆች ደግሞ አሉ፣ በጥሩ ሁኔታ እየሰሩ ያሉ ማለት ነው፣ እየተጠቀሙበት ያሉ ስላሉ no አይዋሹም የኛ ላሉ አሪፍ እንትን አግኝተናል ማለት ነው። ይህንን maybe እኔም ጊዜ ካገኘሁኝ በደንብ እንሄድበታለን። ገና አሁንም በደንብ እንሄድበታለን። ያሉትን በደንብ አድርገን እናሳያለን። ከዛ ሙፈሲሮቻቸው ጋር ደግሞ እንገባለን። ከሙፈሲሮቻቸው ጋር እንዴት እንደሚጋጩ በደንብ እናሳያለን። ከዛኛው በተሻለ ግን በድምፅ ሲሆን more የተሻለ ነው። አብዛኛው አንባቢ ስላልሆነ ድምፃቸውን ሰምቶ በትክክል እነኚህን ስለሚያውቋቸውም እንዲህ እንደሚቀርፉ ማሳየት ብቻ የሚጠበቅባችሁ። Comment ኡን አምዘጋው ክፈቱ። Comment ኡን። ይሰማል። Guest ኡ ሙሉ ነው። ቁጥር ጻፉልኝ። አለም አይታየኝም። እኔ 100 ሰው መፈለግም አይቻልም። ሰላም ነው። እንዴት ነው?
በቃ ይሄ መሀይም ህዝብ ላይ ትጫወትበታለህ።
ምን ላድርግ ታዲያ? ሳሂህ ቡካሪ 1913 ላይ እኔም ተከታዮችን መሀይም ነው ስላለ ነብይ ልጫወትባችሁ። መልካም።
ቆርቆሮ ነው ግን ታውቃለህ።
አግብተሃል?
ቆርቆሮ ነው።
አግብተሃል ወይ? አግብተሃል ወይ?
ተስያለሁ፣ ተስያለሁ። አንተን ሳልገድል አላገባ።
Wow፣ እኔን ምን የዛን ዕለት እኔን ልታገባ ነው? እኔን አርደህ ምንድን ነው እሱ? ደሜን ልጠጣ ስጋዬን ልበላ። ተፍሲር አልቁርጡቢ አዳም፣ ተፍሲር አልቁርጡቢ volume 2 page 85 ላይ የካፊሮችን ስጋ አርዶ መብላት ይቻላል። Jurisprudence of Islam page 199 እና page 202 ላይ እኛን አርደህ መብላት እንደሚቻል ይናገራል። እና የዛን ዕለት እንትን ልታደርገኝ ነው፣ መስዋዕት ልታደርገኝ ነው።
አይ፣ እኔ የሞተ አልበላም እንጂ እስካሁን እኮ ማግኘት ይችል ነበር። አንተን ግን የሞተ ነገር አልበላም ብዬ ነው።
አይ፣ ከተራብክ ደግሞ መብላት እንደምችል እዛው ላይ አሁን የጠቀስኩልህ መጽሐፍቶች ላይ ያስቀምጠዋል።
የሞተ ነገር መብላት ክልክል ነው በእኛ እምነት።
ነገርኩ እኮ።
ጼባዮስ ቁጥር 251፣ ጼባዮስ ቁጥር 52 ገጽ 58 ላይ ታገኘዋለህ ይሄንን።
Exception አስቀምጦልሃል። ተው እንጂ።
አዎ።
እውነት ነው። ነገር ግን የማዕድኑ ምዕራፍ ላይ ደግሞ I think አምስተኛ ወይም ስድስተኛው ላይ let me check it፣ እኛ ያረድነውን እኛ የሰጠንን እንድበላ ይፈቅድልሃልና እኛ የሞተ ስጋ ብንሰጥም መብላት እንዳለብህ ይናገራል። Okay፣ አምስተኛው አያ ላይ፣ የማዕድኑ ምዕራፍ አምስተኛው አያ ላይ እኛ የምንሰጥህን ስጋ ማንኛውንም አንተ ትበላታለህ። So እኛ ገድለንም ብንሰጥህ አርደንም ብንሰጥህ ትበላታለህ።
5:25 ላይ ያለውን አንብበኸዋል?
5:5 ላይ።
እኮ 5:25 ላይ ያለውን አንብበኸዋል? ጨርሰህ አንብበኸዋል?
5:25 ላይ አላልኩህም እኔ 5:5 ላይ እኔ ክርስቲያን ነኝ፣ ክርስቲያን የሰጠህን ስጋ ትበላታለህ። ስለዚህ የሞተውን እኔ አሁን አረድኩ ብዬ ብሰጥህም ትበላለህ፣ ክርስቲያን እንደመሆኔ።
የሞተውን
ምንም ይሁን እኔ የሰጠውን ትበላለህ፣ ስጋ እስከመሆኑ ድረስ የእኔ ምግብ ለአንተ የተፈቀደ ስለሆነ።
የሞተ ነገር ግን መብላት የሞተ ነገር መብላት አልችልም ግን።
እኔ ምበላ ቢሆንና ብሰጥ ትበላታለህ። የእኔ ምግብ ለአንተ የተፈቀደ ስለሆነ፣ የአንተ ግን ለእኔ የተፈቀደ አይደለም። እኔ አልበላም ያንተ፣ አንተ ሰው አርደህ ስለምበላ ማለት ነው። Anyways ወደ topic ኡ በአካል፣ ወደ topic ኡ በአካል የሚያዋጣ እሱ ነው።
እሺ ከበድ፣ እሺ ከበድ።
Yeah፣ መልካም፣ አግብተሃል?
ስማ፣ ሁሴን አህመድን አልቻልከውም አሉ ባለፈው።
ያ እውነት ነው። ከቀሚስ ውስጥ አልወጣም ማለት ሳሂህ አል ቡካሪ volume 1 book 1 ሐዲስ number 3 ላይ ሙሐመድ ለመጀመሪያ ጊዜ መገለጥ ሲመጣለት ሄራ ዋሻ ውስጥ ማጅራቱን ይዞ ጨመቀው ጨመቀው ጨመቀው፣ ሶስት ጊዜ faint አስነቀለው። የመጣለት አካል ሲለቀው እየሮጠ ሄዶ ተንደርድሮ የአንገት ጅማቱ ተገትሮ የከዲጃ ቀሚስ፣ ከዲጃ በ15 ዓመት ትበልጠዋለች፣ አሮጊት ነበረች። ቀሚሷ ውስጥ ገብቶ ሸፍኝኝ፣ ዘሚሉኒ ዘሚሉኒ አላት። What happened to you ትለዋለች። የሆነ ነገር እንዳልሆነ እፈራለሁኝ፣ እባክሽ ሸፍኝኝ ሸፍኝኝ አላት። ነቢይ የአንተም የጠራኸው ኡስታዝ ናተወያይ አዳምጥ፣ ናተወያይ ተብሎ 16,000 ሰው እየጠበቀው ነው። ከቤት ያልወጣም። Comment ኡን እንኳን የዘጋው፣ comment ኡን እንኳን ሰው comment ይዘጋል። በዚህ መጠን ሴትን እንዲደርድሮ ምንም አያውቁትን እንደማታለል አዳምጥ፣
ለስድብ ነው የምገባው።
አዳምጥ፣ ሴቶችን እንዲደርድሮ ምንም አያውቁትን እንደማታለል እኔ ጋር እንደማይሰራልህ ስለገባው comment ኡን አጥፍቶ ተሳቆ ከቤት ያልወጣም አለ። ልክ እንደ ነብይህ የማዕድን ሱረት ኢምራን 59 እስከ 63 የተከራከሩትን ምን አለ?
አንተ ብቻ ታወራ።
No, no, no፣ አትከራከሩኝ፣ መረጋገም ይሻለኛል አለ። መረጋገም ይሻላል። ሚስቶቻችሁንና ሚስቶቻችንን ልጆቻችሁንና ልጆቻችንን እዘን እንምጣና እንረጋገም። Anyways topic ኡ ላይ focus አድርግና ስለ ሴት ልጅ ግርዛት አውራኝ።
እሺ sister አውራ፣ አዳምጠኝ። እሺ እኔሙ
Anytime እረፍ፣ አዳምጥ። Anytime ምንም ነገር ብታነሳ ነብይህ ላይ apply አደርገዋለሁ። ከኮምፒውተር በፈጠነ እኔ ጋ ነው የምታወራው፣ apply አደርግብሃለሁ። So
Motherfucker.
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 Sister fucker.
Fucker, fucker.
Brother fucker.
Fucker, fucker.
Fucker.
ነብይ አላዳብ አልሙፋርድ ላይ 963 ላይ እንደዚህ አይነት ብልግና ስድብ ይሳደብ ነበረ። ባለጌ ነው by the way ነብይህም እንደዚህ አይነት ስድብ፣ ቆሻሻ ስድብ ይሳደብ ነበር። እንደውም anyways ልቶ አይምሮ ስለሚረብሽ ከስር ያሉትን በአማርኛ ብለው ኡስታዝ ደግሞ እንዴት እንደሚሳደብ አንድ አዳምጥ። ቆይ ኡስታዝ ደግሞ እንዴት አይነት ቆሻሻ እንደሆነ ላሳየ። ቀጥል።
እሺ መልካም። ይሄ ሰውዬ በነገራችን ላይ እንደ መግቢያ ልስጣችሁና ኡስታዝ መሐመድ ከድር ይባላል። 30 ምናምን ዓመት ንጽጽር ላይ እየሰራ ነው። ከፓልምቶክ፣ ቴሌግራም፣ ብዙ ብዙ ከሳውዲ አረቢያ በየክፍለ ሀገሩ በየመንገዱ ትልቅ አሁን ያሉትን ሁሉ ያስተማረ ነው። ቲክቶክ ላይም አለ። ከዚህ በፊት በጣም አጸያፊ ስድብ አሰምተናቸዋል። ከዚህ በፊት ማለት ነው። ያንን ሁሉ አይቶም ሰምቶም አልተማረም። ድጋሚ ነው የተሳደበውና ስሙት እስኪ በእናንተና ፍርዱን ለእናንተ።
ተመልከት፣ እዚህ ጋር እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት፣ እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት ምን እንደሰራ ይሄንን በወንጀል፣ በእርግጥ ይሄንን የሚወነጅል የሆነ የፍትሐ ብሔር ህግ አለመኖሩ ነው እንጂ ይሄ ወንጀል ነው፣ ያስከስሳል። ስለዚህ በዚሁ አጋጣሚ መጽሐፋችሁ መከሰስ አለበት።
መልካም፣ እንግዲህ የሙስሊም ኡስታዞች እምነት በፈጣሪ ላይ እና
Alright፣ እንግዲህ ፈጣሪን ነው እንደዚህ አፉን የሚከፍተው ማለት ነው። እኛ ለምሳሌ አላህ ከድጃን disvirgin አደረጋት አላልንም። ሙሐመድ ስለሆነ እሱም ሙሐመድም አላገኘም። አላህ አይሻን disvirgin አደረጋት አላልንም። ወይንም ደግሞ ድንግልናዋን አላህ ወሰደ አይሻን አላልንም። መካ የከተሞች እናት ትባላለች እና አላህ መካን ድንግልናዋን ወሰደባት ብለን አላልንም። እኛ እንደነሱ ባለጌ ስላልሆነ፣ እነሱ ግን እንዴት አፉን እንደከፈተ እግዚአብሔር እንደዚህ ያደረገ። ቆይ አዳምጥ፣ አዳምጥ፣ አዳምጥ። በእንደዚህ አይነት ደረጃ የሚሳደቡት ማለት ነው። እግዚአብሔር እንደዚህ even እኔ ለፈጣሪ ተውና አንድ ግለሰብ disvirgin አደረግ ህፃን ልጅ ቢለኝ ልጣላው እችላለሁ። እንደው እጄ ካልታሰረ በስተቀር፣ ቆይ፣ እጄ ካልታሰረ በስተቀር sorry፣ ከአፍንጫው ደም ሊፈስ ይችላል።
እኛንም አዳምጠና
እንደዛ ካለ
በቃ እንውጣ ነው። ካልተመቸህ እኮ እናውራ፣ ካልተመቸህ ግን እንውጣ።
ቆይ አትወጡም። ቆይ አንዴ፣ ቆይ አንዴ። ምክንያቱም እኔ ሙሐመድን ስላልሆንኩኝ ህፃን ልጅ እፎይ ደፈረ disvirgin ቆይ
ካልተመቸ እንወጣለን። አንተ ታሰፋለህ እንዴ? Mute አታድርገን ካልሆነ።
ቆይ አንዴ እንጨርስ፣ ትቀጥላላችሁ። ሙሐመድን ስላልሆንኩ እኔ እፎይ ህፃን ልጅ disvirgin አድርጓል ብባል እርግጠኛ ነኝ ከአፍንጫው ወዲያውኑ ደም ሲፈስ ታያላችሁ። በጣም ታጋሽ ካልሆንኩኝ እና የዛን ለታ maybe እጄ ታስሮ ካልሆነ አሳልፈውና እኔን ደግሞ የተናገረውን አሳያቸው።
ምን በኔ ፖፖሊ ሱነን አናሳይ
መልሰው።
እሱ ጋር ነበረ።
ማለት ራሱ ደግሞ ሰዎች ሰገራ ባሉበት
No, መልሰው።
እንዲሁም ደግሞ
ሴት ልጅ ብልት ላይ አላህ ግብፅ ነፃ ሲያወጣቸው እስራኤላውያንን በደመና እየመራቸው፣ በደመና ሸፍኗቸው፣ በደመና ከድኗቸው ነበር። እግዚአብሔርም የተገለጠላቸው በደመና ነበር ማለት ነው።
ይሰማሉ?
እሱን የሚመለከት ክፍል እንጂ ስለ ወሲብ የሚያወራ አይደለም። ባይሆን አላህ ሜሬምን disvirgin አድርጓታል። ማስረጃ 66ኛው ሱራ
ፊትህን አይቼ ቂጤን አመሰግንኩ።
ያቺ ብልቷን የጠበቀችውን ምሳሌ ያደረገ፣ በእግሩም ውስጥ ከመንፈሳችን ነፋፋል። አላህ በእግሩ ወይንስ በእጁ ወይንስ
ውጭህን ስማ እንደ ውሽ ጠላ ቱ ትላለች።
ሜሬምን ብልቷ ውስጥ የነፋው በምኑ ነው? የሚነፋውስ በምንድን ነው? ነፋ። አላህ ይነፋል። ሴት ልጅ ብልት ላይ አላህ ይነፋል። አርጎ የነፋው ወይንስ በብልቱ ነው? በብልቱ ነው የነፋው። አላህ ነፊ ነው።
ስማ።
ነፋው ይመስላል ማለት ነው። አላህ ነፊ ስለሆነ እኛ ጋር እንደዛ ጠብቀው። ሌላኛው ያለውን አዳምጡት።
አትገርምም። ምክንያቱም አንተ እዚህ ግባ የምትባል
ሱራ ያስተማረ ነው።
እንደ ፖፖ አፍህ ላይ የሚሸናብህ ሰው ነህ። በአፍህ የምትሸና፣ በአፍህ የምትጸዳዳ ግለሰብ።
እኛ እኮ ነው ሁላ የሚያስተምረው ገባ።
30 ደርስ አቦ በስድብን።
እንደዚህ አይነቱ ዲቃላ ግለሰብ የማቀርበው ጥያቄ ምንድን ነው? በመጽሐፍህ ውስጥ በመጽሐፍ
መልካም፣ የማናት ሰገራ እንደሚመስል ቪዲዮህን አይቶ
መልካም።
እኔስ እንደዚህ አይነት ቆሻሻ ኡስታዞች ናቸው መመሪያቸው። እንደዚህ አይነት ቆሻሻ እና anytime እፎይን debate አድርጋለሁ ካልክ ጥያቄ ጠይቃለሁ፣ ካልመለስክ እቀጥላለሁ ብሏል። 16 ደቂቃ ምናምን ነው YouTube ላይ የሰደበኝ ማለት ነው። አሁን እውነት እናስታይ፣ አንድ ቪዲዮ መለስ አድርገው እስኪ የእሱን ሰገራ አፍ፣ የማን አፍ ነው ሰገራ አፍ የሚመስለው? እውነት ለመናገር ከምር እኛ ቤት ሰገራ
አላህ በእግሩ ወይንስ በእጁ ወይንስ
መልሰው ዝም ብሎ ውይ፣ አንዱ ያስጠላ ሽንት ቤት ይመስላል ሲለኝ ይህ ሰውዬ can you imagine ይህ ሰውዬ እንደዛ ብሎ የሚናገር ይመስላችኋል?
እንረዳዳ።
ይኸው አንተ ማለት ነው አንተ።
አይ የምር እኔ እዚህ ላይ ለመሽናት ራሱ ጸየፈዋለሁኝ። ተፈናጥሮ ምናምን ምናምን ልብስ ሊያቆሽሽ ይችላል። አንተ ፏ ያለች ነች sink ኣችን፣ እኛ ሽንት ቤታችን ራሱ sink ኣችን ፏ ያለች ነች።
እፎ የእኛንም አዳምጠና እናውራሽ እንረዳዳ።
ቆይ ቆይ ቆይ፣ አንዴ ኡስታዝ ላይ ትንሽ ፈታ እንበል። By the way አቦይደርን የሚያስተማረው ጀለስ ነው by the way እና የንጽጽር ጀማሪ ነው ተብሎ የሚባል ነው።
በቃ ልሰሩት ነው brother።
ትልቅ ቦታ የሚሰጠው ነው በንጽጽር ላይ። ለምንድን ነው
30 ዓመት
ምንድነው ግንባር ኑሮ ከብደኛ ናግፋልኝ።
የሰደበኝ?
እስኪ ዝም በሉ በእናታችሁ አትደረቡ።
በከስሩ ነው በቃ።
እሺ፣ አይ እኔ ካፉ ጋር ያለበትን ችግር ቢነግሩኝ ደስ ይለኛል። በጣም ብዙ ሰው ነው ካፉ ጋር ያለበት ችግር ብዙ ጊዜ ይናገራሉና ካፉ ጋር ምን ችግር እንዳለባቸው ቢያሳውቁን ደስ ይለናል።
አፌ ተመችቷችኋል መሰለኝ። አፌ አስቦ ይህ ፊት አሁን ይህንን ፊት ጅብ ዘንጦ ፊት እኔን አሁን ስሰርብ ያ ረቢ።
በነገራችን ላይ ትልቅ ሰው ነው፣ በጣም ትልቅ ሰው ነው። አባትህም ሊሆን የሚችል ሰው ነው። በእድሜ ራሱ almost 35 40 ዓመት ከነ አቡ ሀይደር ጋር ረጅም ዓመት ንጽጽር ያስጀመረ፣ look ፓልቶክ ላይ የጀመረ ሰው ነው። በጣም ብዙ የቆየ ነው። ገጠር ላይ የሄደ በጣም ብዙ ብዙ የሰራ ሰው ነው። ይሄ ነው በቃ መምህራቸው ዋናው ማለት ነው። So
ለምን እንደሰደበኝ ለማን ተደርቦ እንደሆን ታውቃለህ? ለማን ተደርቦ መሰላችሁ? የሆነ ኡስታዝ፣ እሱንም ክፈትላችሁ፣ ሽማግሌ የሰደበኝን ያኛው ኡስታዝ፣ ለዛኛው ኡስታዝ ተደርቦ እኮ ነው። ለዛኛው ኡስታዝ ምላሽ ስሰጥ YouTube ላይ ሄዶ 16 ደቂቃ ሰራብኝ። Part two ቀጥላለሁ አለ። አሁን ማለት ነው። ከዚህ በፊት ሰድቦኛል። Part two ደግሞ ቀጥላለሁ አለ።
እዚህ ላይ የውይይት ጥሪውን እናሰማለን ማለት ይሄኛውን የውይይት ጥሪ ያቀረብክበትን part አሰምቼ ልውጣ። Maybe
ቀጥል። እሺ። አይቆሽሽም ማለት ነው። እንደዚህ ብሏል።
ቪዲዮ አድርሱለት ለዚህ ግለሰብ።
መልካም፣ እናትህ በሙታ እንዳልወለደችህ ማስረጃ ልታመጣ ትችላለህ አንተ። እኔ የእናት የአባቴ ልጅ እንደሆንኩኝ ማስረጃ አመጣለሁ። በዚህ ላይ ከፈለከኝ debate ማድረግ እንችላለን። ያኛው ኡስታዝ ከቤቴ ውጭ አልወጣም፣ ልክ ሙሐመድ ሮጦ በቃ Anyways እዛኛው ላይ ግባ።
ከድጃ ቀሚስ ውስጥ እንደተወሸቀው
ከነካኝ ስድብ ይህንኛው ስድብ ነክቶኛል። ማንኛውም እፎይ ጠማማ፣ ቆልማማ፣ አስቀያሚ የፈለገውን ብሎ ሊሳደብ ይችላል። By any means እናቴን ግን ማንኛውም ሰው ሲሳደብ እኔ ትዕግስት የለኝም። ማንኛውም እኔን እንደፈለገ መስደብ ይችላል። ስፈልግ ምላሽ ሰጠዋለሁ፣ ስፈልግ ተወዋለሁ። በየትኛውም cost ግን እናቴን ማሰደብ አልፈልግም።
ተመልከት እዚህ ጋር እግዚአብሔር disvirgin
እና ቆሻሻ ነው፣ ይሄ ቆሻሻ ነው። እና anyways የሙታ ልጅ ላለመሆኑ ማስረጃ ሊያመጣልን ይችላል። በፎጣ እንዳልተወለደ ስለሚቻል በእስልምና እናትህ ከስንት እንዳልወለደች ነው ያለው አይደለ? እሱ እናቱ በዱቄት በእፍኝ ዱቄት ላለመውለዷ ማስረጃ ሊያመጣልኝ ይችላል። ምክንያቱም በእስልምና እፍኝ ዱቄት ሰጥቶ ወሲብ ማድረግ ስለሚቻል ሴቶቹን። ምላሽ ብሎ የሰጠው ለማንኛው ነው ተደርቦ የመጣው እና እንደዚህ እኔንም እናቴንም አምላክንም ለመሳደብ የደረሰው ክፈተው። አስቀድሞ ያንኛው ሼክ እንዴት እንደሰደበኝ ይዩት።
እነሱ መጽሐፍ ውስጥ ጥያቄ ሊጠይቃቸው ሄዶ የሆነ ሀዲስ ስላወቀው ብቻ ይሄ ሀዲስ እንደዚህ እንደዚህ ብሎ ሄዶ ጥያቄ ቪዲዮ ሰርቶባቸውም አያውቅም። ነገር ግን ከዛ ወገን ለሚመጣው respond ይሰጣል ሁል ጊዜም ማለት ነው። እና ይህንን ልብ በሉ። የገድለ መባጽዮን ላይ እንዴት ሲያላግጡ እንደነበረ ታውቃላችሁ። So ከሀዲሳቸው ተመዞ ሲሰጣቸው ነው አፋቸውን የዘጉት። እና በእንደዚህ አይነት ሁኔታ ነው ቪዲዮዎቹ እየተሰሩ ያሉት ማለት ነው። ይህንን ሁሉም ሰው እንዲረዳ እፈልጋለሁ። እሱ በነገራችን ላይ አባት ብቻ አይደለም አያት ይሆናሉ።
ትንፋሹ በጫት የገማ የሆነውን ሰው ተጠንቀቁትና ከእፎይ እፎይ ከተባለ
መልካም። እኚህ ታላቅ ሼክ እንግዲህ በእድሜ ታላቅ የሆኑ ለምን እስልምና አስተምህሮቱን ገለጥክብኝ በሚል እንዴት እንደሚሳደቡ ታዝባችኋል። ደግሞም እንዲህ ብለዋልና ምላሽ ይሰጣለን አለ።
ብላችሁ እኮ የምትናገሯል። እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ፣ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ።
Sorry, stuck አደረገብኝ።
እላይህ ላይ ትረጫለህ አለኝ። ባይሆን የአባየን ለማየ አታደርጉ፣ ነቢዩ ላዩ ላይ ይረጫል። ስለዚህ ሐዲስ አመጣሁለት። ነርቡን ነካሁት፣ ቆነጠጥኩት ያለ ውስጡ ገብቼ ምዥልክ ነው ያደረግኩት። እሱ እኔ ላይ apply አደርጋለሁ ሲል ማስረጃ አምጣ፣ እኔ ላይ አልረጭም። እላዩ ላይ የሚረጨው ማን ነው? ሙሐመድ አብደላ ሙተሊብ ይባላል። ማስረጃ ቁጭ ቁጭ ያደረኩላቸው። ከዛ ልክ ሕፃን ልጅ እንዴት ነው ልጅ ሆናችሁ ጭናችሁ ስር ገብተው ቁንጥጥ ሲያደርጓችሁ ብለህ እንደምታለቅሰው ተንፈራፈሩ። በቃ ጮሁ ማለት ነው። ማን በለኝ አለ፣ ማን ንካኝ አለ። ማን ንካኝ አለ። Go ahead.
አላችሁኝ።
አፍ ሰገራ I mean ካካማያና ሽንት መሽኛ ነው አለ። ሱናን አቢ ዳውድ 67 ላይ፣ ሱናን አናሳይ 327 ላይ ሰዎች ሰገራ በሚቀመጡበት ሽንት በሚሸኑበት ሙስሊሞች አፋቸው መጉመጥመጥ እንደሚቻል አስቀምጦታል። ስለዚህ የእኔ ሽንት ቤት ለሙስሊሞች መጉመጥመጫ ይሆናል። እኔ ሳልሆን እንደዛ የምመራው የነሱ መመሪያቸው መጽሐፋቸው ሰዎች ሰገራቸውን ካካ በሚሉበት ሽንታቸውን በሚሸኑበት ነቢያቸው ውዱ ያደርግ ነበረ። የሞተ ውሻን በተጣለበት፣ ሞተ ውሻ በተጣለበት፣ ሴቶች period ጨርቅ የጣሉበት፣ ሰገራቸውን በጣሉበት ነቢያቸው ውዱ ያደርግ ነበር፣ አፉን ይጉመጠመጥ ነበር። Anytime እፎይ ላይ ድንጋይ ከወረወርክ ያ ድንጋይ ነጥሮ አንተን ይመታል። አትጠራጠር።
እኔ አንተን አይደለም attack ማደርገው። Any time እኔ ላይ ድንጋይ ወርውር፣ ያንን ድንጋይ ግንብ አድርጌ ነብይህ ላይ እሰራዋለሁ ማለት ነው። ነብዬ ላይ apply አደርገዋለሁ። ነብዬ ላይ apply ሳደርገው ትላለህ ማለት ነው። አስተምሮቱ ላይ apply አደርገዋለሁ። ምንም እንደማያውቁትን እንደመሸወድ እንዳይመስላችሁ። በአረብኛ እንደመደበቅ ቀላል አይደለም። ይገደል ይፈለጥ ብሎ እንደመጮህ ቀላል አይደለም። ትማራታለህ ቁጭ ብለህ ምር እያለ ቋቅ እያለህም ቢሆን። Anyways እና እንደዚህ እንደዛ ነው። እናንተ ሰዎች እስልምና ያለ ውሸት፣ እስልምና ያለ ማጭበርበር። እሺ ምን ቀረን?
አሁን የታየው ቪዲዮ ክርስቲያኖች ገብቶ እየሰሙ repost share ቢያደርጉ ጥሩ ነው። እዚህ ስር ያላችሁ 2000 ምናምን ሰዎች አላችሁ። ሰው ቪዲዮዎቹን አሁን ያያችሁትን ቪዲዮዎቹን ሌሎቹንም እየገባችሁ repost አድርጉ፣ share አድርጉ። እየጠፋ ነው ሲጀመር እይታ ራሱ የለውም እና በጣም ሪፖርት ላይ ስለሆነ ቤቱ ብትችሉ እንደዚህ ብታደርጉ ክርስቲያኖች ለእናንተ ነው መልእክቱ። ይቅርታ ቀጥሉ።
እስልምና anyways እስልምና ይህን ይመስላል። አየነው እስልምናን። አቢቲ ምን እንታዘዝ?
ሰላማችሁ በክርስቶስ ይብዛ። እፉዬ እንዴት አመሻችሁ?
እግዚአብሔር ይመስገን።
አይ ለመማር ነው ዛሬ የገባሁት። የሚገባ
ሌላ ቀን እስላም ለምን ነው የምትገቢው? ሌላ ቀን።
ሌላ ቀንማ ደግሞ ሳትኖር ለመጭመቅ።
እሺ።
የሚገባ ካለ አስገቡ ይሆናለሁ።
ውረዱ። አሁን አንድ ሁለት ሰው ወይ ውረዱ ከ guest ላይ።
እኔ እወርዳለሁ።
እሺ።
የመሲሁ ልጅ በጣም ጎበዝ ልጅ ነች። ነይ ተመለሽ። ቆይ አንዴ የመሲሁ ልጅ ነይ። ነይ ተመለሽ።
ምንድን ነው?
Follow አድርጓት ይችን ልጅ፣ ቪዲዮ ምናምን ትለቃለች። Repost አድርጉላት። ድምጿ ሳይሰማ ምሰራ ልጅ by the way እዚህ ያሉትን ሴቶችን ሁሉንም ታጥፋችኋለች በእውቀት እና ግን ድምጿም አይሰማም። ሄዳ comment ላይ ወይም ሙስሊሞች ጋር ስትንጦለጦል አይታችሁ ታውቃላችሁ? በጣም ጎበዝ ልጅ ነች። ትማራለች፣ እስልምናውንም ክርስትናውንም እንደዛው ማለት ነው። ጥንቅቅ ያለ እውቀት ያላት ልጅ ነች። I think ሳበልጠን አይቀርም እኛንም ስላላወራች አይደለም፣ እኛ ስላወራን ነው። እና እንደዚህ አይነት ሴቶችን በጣም ነው የምኮራባቸው። የሆነ ልቤ ሞቅ ይላል ሳያቸው ራሱ ማለት ነው፣ ደስ ይለኛል። የትም አይንጦለጦሉ፣ ስርዓታቸውን ይዘው የሚንቀሳቀሱ፣ ሃይማኖታቸውን አስከብረው ራሳቸውም ተከብረው እና በርቺ። ሌሎችም አሉ ቅር እንዳይላችሁ ደግሞ።
አመሰግናለሁ። እግዚአብሔር ይስጥልኝ። ግን የምትላትን ሴት ብሆን ደስ ይለኝ ነበር ትላለህ። ወደ ርዕሳችሁ ቀጥሉ።
ገና ሙገሳው እንኳን ጠፈፍ ሳይል
አይ እኔ እንደዛ ነው።
ሙገሳው ጠፈፍ ሳይል
አሳይቶ መንሳት ነው እንዴ?
በቃ እስከ ዛሬ ድረስ ያየሁት እንደዛ መልካም ነገር ነው። ነገ የሚፈጠረውን አላውቅም። እንኳን አንቺ ራሴን አላውቀውም። ማንም እኔ የሚጠቅመው ካለ ከኔ ይወስዳል፣ ይማራል፣ አለቀ። ከዛ ውጭ እኔ የሆነ ነገር ካለ መተው ነው በቃ። Absolute የሆነ ነገር የለም። ሁሉም relative ነው። So አንጻራዊ ከሆነ ሁሉ ነገር ማንም perfect የለም። ነገር ልንወድቅ እንችላለን። So ስትወድቂ ትዕግስት የለኝም እኔ ልለማመጥሽ አልችልም። አሉ አሁን እዚህ I think ሁለት ልጆች አሞግሻቸው በማግስቱ የበለኳቸው አሉ። ማይሆን ቦታ አይቻቸው ይፈጠራሉ። በቃ immediately ማለት ነው። እና እንደዛ ነው። እናሞግስ እንችላለን።
በነገራችን ላይ ወንድሜ እፎይ፣ እዚህ ጋር ነው የምጨምረው ነገር፣ እኔ እፎይ በንግግሮቹ ፊት ለፊት ስለሚናገር የእኛ ሰዎች ችግራችን ፊት ለፊት አንወድም። ስህተታችንም ስለማንተራረም ነው እንጂ ትክክለኛ ነገር ነው። በቃ ያው በትንሽ ነገር ስንጠራ የራሳችንን እንታበያለን፣ በራሳችን እንወርቃለን። ያ ደግሞ ለራሳችን ነው ጥፋት የሚሆነው። ግን ከእፎይ የምትማረው የሚገባው ነገር ምንድነው? ፊት ለፊት ስለሚናገር ነው። እኔ በቃ ደስ የሚለኝ ባህሪ እንደውም ሀኒዬን እያልኳት ነበር፣ ፊት ለፊት ስለሚናገር ነው ብያታለሁ። ያ ነገር ደግሞ ጥሩ ነው፣ ማንም ሰው አይጎዳም፣ ይጠቅማችኋል እንጂ ማለት ነው። So ሌሎቻችሁም ተጠንቀቁ። ማንም እንዳይወድቅ ይጠንቀቅ እንደሚል መጽሐፍ ቅዱስ መጠንቀቁ ለሁላችንም የሚጠቅመው። ለምሳሌ እኛ የራቅንበት የራሳችን ምክንያት ቢኖረንም እንኳ የራቅነው በማን እንዴት የሚለውን ያው በውስጥ እርስ በርስ ስለምንነጋገር ነውና ተጠንቀቁ እህት ወንድሞቼ ክርስቲያኖች። እፎይ ሲናገር ቅር አይበላችሁ፣ የወንድም አይነት ምክር ነው። አሜን ብላችሁ ተቀበሉት። እግዚአብሔር ይስጥልኝ።
እሺ። አይ እኔ ቢቀየም እኮ ችግር የለብኝም። 2000 ሰው አለ። 2000 ሰውም ዛሬ ቢቀየም እኔ ደንታይ አይደለም። የተናገርኩት ግን real ሰዎች የሚያስቀይም ነው አይደለም የሚለውን ነው እንጂ እንደምለው አምኜበት ከተናገርኩ እኔ ደንታ አይደለም። እና እንደዛ ነው።
ሰላም እፎይ።
ሰላም ነው።
ደህና፣ እንዴት ነው brother?
እግዚአብሔር ይመስገን። ሙስሊም ክርስቲያን?
እኔ ሙስሊም ነኝ።
መልካም። Topic ኡን እንዴት አየው?
ቆይ አይ ከ topic ም ከሁሉም ነገር በፊት መናገር የምፈልገውና ማሳወቅ የምፈልገው መልእክት አለ።
ምንድን ነው?
አንደኛውን ስለ ሰዎቹ እያወራ የነበረውንም ሰምቻለሁ። ይህ ትንታኔ ውስጥ ምናምን ልገባ አይደለም። አንተ የንጽጽር ተማሪ ነህ፣ እነሱም የንጽጽር አስተማሪ ናቸው። ንጽጽር ነው የምትሰሩታ።
እሺ።
እዚች ጋር ስለ ንጽጽር ማለት እኛ በውጭው ዓለም አይተናል። ብዙ ንጽጽር የሚሰሩ ሰዎችን እንከታተላለን። እንደውም ከሀገር ውስጥ ውጭ ከውጭ ዓለም ያሉትን ንጽጽሮች በጣም እንከታተላቸዋለን፣ እናያቸዋለን። ንጽጽር ሰው የተሻለውን ሃይማኖት መርጦ እንዲከተል ነው። ትክክለኛው የሆነውን መንገድ መርጦ እንዲከተል ነው።
እሺ።
ነዋ። እንደዛ ነው ትክክለኛ ሀሳብ የንጽጽር።
እሺ፣ ወደ ገደለው።
ግን አሁን እናንተ ሁለታችሁ የምትሄዱበት በዛኛውም በእኛ መንገድ ያለው የምትሄዱበት መንገድ ተገቢና አላስፈላጊ ነው። እዚች ጋ እንትና እንደዚህ እንደዚህ፣ እኔ ስለ ክርስትና ትክክለኛ ነገርና ትክክለኛ ማስረጃ ከሰጠኝ ክርስትና የማልቀበልበት መንገድ የለም። እኔ እስልምና ላይ ትክክለኛ ነገር ካየው እስልምና ላይ የማልቆይበት ምክንያት የለም። ትክክለኛ ነገር አሁን ለምሳሌ የምታወሩት አፋችሁ የአወራር ዘዴያችሁ አንተን እያልኩ አይደለም። ይሄ ንጽጽር እንትኖች ከፍታፍ ናችሁ፣ በ100% ከፍታፍ ናችሁ። ይሄ ተገቢ አይደለም። እኔ ሃይማኖት ነው እኮ ይሄ የቋንቋ አይደለም።
እና ለምን አልነግራቸውም? ቆይ መንክር
ስማኝ እንዳሰብ ቋንቋ አይደለም እኮ እዚህ ጋር ንጽጽር።
መንክር መንክር። ስለዚህ ቅድሚያ ሄደህ ኡስታዞችን ክፍት አፍ ናችሁ ሄደህ ለምን አትላቸውም? እኛ ጋር መጥተህ አይደለም ምክሩን እኮ ማሰማት ያለብን ሙስሊም እንደመሆነ እ የሰውን ልጅ እኔን አልፎ እኔን ይስደበኝ። እኔ ንጽጽር እየሰራው ነው፣ ላስቀይመው እችላለሁ። እኔም መስደብ ይችላል። እኔን አልፎ እናቴን ስድብ ደረጃ የገባውን፣ እኔን አልፎ አምላክን ስድብ ደረጃ የደረሰውን ኡስታዝን ክፍት አፍ ነህ በለው ሂድና። እኔን አይደለም እኮ ማለት ያለብህ፣ ክፍት አፍ ነው ብለህ መናገር ያለብህ ኡስታዞችህን ነው፣ እኔን አይደለም። Topic ኡ ላይ ትገባለህ ወይንስ አስተያየት ላይ ትቆያለህ?
ኧረ እኔ እወጣለሁ፣ ግን ያው እንደ ሀሳብ እኮ እየነገርኩህ ነው እኮ፣ እኛ ሃይማኖትን እንድንመርጥ ትክክለኛውን መንገድ እንድንይዝ አይደለም ንጽጽር እዚህ ጋር topic ይዘህ የምታስረዳን።
በቃ ምክሩን ለኡስታዞች ስጣቸው፣ ለኡስታዞችህ ምክሩን ስጣቸው። ምክንያቱም የጀመሩት ስድቡን እኛ ሳንሆን መሳደብ የጀመሩት እነሱ ናቸው።
እኔ እኮ ስለ ስድቡ
እኔ አሁን እስቲ ከፍ ላድርግና እስቲ ከሀዲስ ውጭ የተናገርኩትን አንድ መረጃ አምጣልኝ እስቲ። እሱ አሁን ለምሳሌ አፍህ ሽንት ቤት ነው ሲል እኔ አፍህ ሽንት ቤት ነው ብዬ አላልኩትም ሆነ ነገር ግን የኔ ሽንት ቤት የኔ ካካማያ ውዱ ሊያደርግበት እንደሚችል በሐዲስ አንጥቻለሁ። ያኛው ሼክ ደግሞ እላይህ ላይ ትረጫለህ ሲለኝ እኔ እላይ ላይ አልረጭም፣ ማስረጃ ልታመጣ አትችልም። እላይ ላይ እየረጨውኝ ባይሆን ነብይህ እላዩ ላይ እንደሚረጭ ማስረጃ አንጥቻለሁ። ያለ ማስረጃ ያወራሁትን እስቲ አንድ አምጣልኝ። በማስረጃ ካወራው ስድብ ሊሆን የሚችለው አይሻ የዘገበችው፣ አቡ ሁረይራ የዘገበው እነሱ ናቸው ተሳዳቢ የሚሆኑት። እኔ አይደለሁም። እኔ ማንበቤ ነው ስድብ ሊሆን የሚችለው። So ቀድሞ የተሳደቡት ኡስታዞችን እነሱን ሄደህ መውቀስ ነው። እኔ ያለ መረጃ ያወራሁትን እስቲ አንድ መረጃ አምጣልኝ፣ እስቲ አውጣልኝ።
እሺ፣ ያለ መረጃውን ለምሳሌ ከአንተ ቪዲዮ እኔ ስልክ በጣም አልከታተልም፣ ከውጭ ዓለም ነው። ይህን ሎሽን አድርገህ ምናምን አሁን ያረከው part የለም እንደ ሰውኛ ከሃይማኖት ነፃ። እኔ አሁን ለምሳሌ ሃይማኖት እኮ እኛ ሳናይ ነው ያመንነው፣ አይተን ነው ያመንነው። ሃይማኖትን የምንከተለውን ሃይማኖት አይተን ነው።
እሺ፣ ሎሽን አድርጌ ያሳየሁት ምንድን ነው እሱ?
ሳናይ ነው
ምን ሆነ? እሺ፣ ነብዩ እንደዛ ያደርግ ነበረ።
አሁን
ግድግዳ ይቀባ ነበር፣ ከልብሱ ላይ ይጠረግልን ነበረ።
ያርግ
ግልጽ አይደለም እሱ?
ያርግ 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 አላርግ። አንተ ግን እኛ እዚህ ጋር ሰብአዊነት ነው። እኔ ሰው ነኝ እኮ፣ ሰው እስከሆንኩ ድረስ ማይሆን ነገር ይህን ለአይን የሚቀፍ ነገር ማስረዳት እኮ ትችላለህ፣ መፍት ነው። እውነቱን እኛ የምናውቀው እውነት እንከተላለን፣ አንተም በምታውቀው እውነት እንሄዳለን። እውነቱን እውነት እኮ የሚሆነው
እሱ እንዴት ቀፈፈ መሰለ? እይ፣ እሱ እንዴት ቀፈፈ መሰለ? ሄደ ኡስታዞች ጋር ብር እያወጡ፣ የኢትዮጵያ ብር እያወጡ፣ ያው actually ኪሴ ብር የለም ላሳየ ነበረ። ክርስቲያኖችን እንዲህ መግዛት እንችላለን፣ አያችሁ፣ እንደዚህ ይሸጣሉ ምናምን እያሉ mock ማድረግ ጀመሩ። አዎ፣ በምን እንዲህ ገዝተህ ሴትን ልጅ የክርስቲያንን ወሲብ ማድረግ ትችላለህ ምናምን ብለው ገንዘብ ማውጣት ጀመሩ። አይ ነብያችሁ መግዣ እንደውም ገንዘብ አጥቶ ነው መሰለኝ። Actually perm እንትን ነው የሚቀባ የፀጉር እንትን ነው። እሱን አደረኩና ነብያችሁ ለካ እንትን የሚለው ግድግዳ የሚቀባው አሳይቼዋለሁ። እሱን ለምን pain ኡ እኛ ጋር ብቻ ሳይሆን እናንተ ጋር እንዲያማችሁ በጣም እንዳመማችሁ እሱ ቪዲዮ አውቃለሁ። ምን እንትኑን እንደዚህ አድርጎ ብልቱን እንዲህ እንዲህ ያሻሽና ይላል። Sperm ኡን እንዲጠርጎ ከመታጠቡ በፊት ግድግዳውን ይቀባል። እንደዚህ እንደዚህ እንትኑን ይቀባል፣ sperm ኡን ማለት ነው። ከዛ ይታጠባል። እሱም በተግባር አሳየው ማለት ነው። በምን በሎሽን አድርጌ አሳየዋቸው። አመመህ አይደለ? የእናንተ ኡስታዞች የክርስቲያንን ሴት በ50 ብር እንገዛለን እያሉ ብር እያወጡ ከዛ ወሲብ ማድረግ እንችላለን ሲሉ የእናንተ ኡስታዝ ታዲያ ነብያችሁ መግዣ አጥቶ ነው sperm ኡን እንደዚህ ልብሱ ላይ እንደዚህ የሚጠርገው? እሱን አሳየው። ደግሜ አሁንም ሎሽን ቢኖር እዚህ ጋር አሳየ ነበር ደግሜ እሱን አሁንም፣ ምክንያቱም ኡስታዞቻችሁ ስላላረፉ ማለት ነው፣ ማረፍ ስላለባቸው አርፈው ስላልተቀመጡ።
እኔ እሺ
ምን ይሄ ለምን ይቀፋል? የሚቀፈኛል ካልክ እኮ ሀጅ እያደረጉ ብልታቸውን እንደዚህ ዘውት ሀጅ እያደረጉ ብልታቸውን እንደዚህ ዘውት sperm ኣቸው ይፈስ ነበር ከእጃቸው ላይ ይላል። ላንብብልህ። Okay. ሳሂህ አል ቡካሪ 2505፣ 2506። The people began talking about that. Jabir said surprisingly, "Shall we go to Mina while semen is dripping from our male organs?" Jabir moved his hand while saying so. ሀዲሱ ረጅም ነው። ሰዎቹ ስለምን ነበር እያወሩ ያሉት? ስለ ወሲብ ማውራት ሲጀምሩ ወደ ሚና እንሂድ ሲል እንትኑ ብልታችን ውስጥ sperm ኡ እንደዚህ እየተንጠባጠበ እየፈሰሰ ወደ ሚና እንሂድ እንዴ ብሎ እጁን ከብልቱ ላይ ያነሳል። የት? ሀጅ እያደረገ እንትኑን እየዞረ ዋላ ማለት ነው። በሀጅ ቦታ ላይ፣ ቅዱስ ቦታ የሚለው ላይ ማለት ነው። እኔ እጅ ላይ ስታዩ ለምን ይቀፋል? Sperm እንኳን ቢሆን ሎሽን ነው አይደለ?
ዘገነና ቅዱስ የተባለው ቦታ ላይ ሳባ የነብይ ተከታዮች ከነብይ ጋር ሆነው እየዞሩ ከብልታቸው ላይ sperm ኡ ይፈሳል። ከዛ እጃቸውን አንስተው እንትን ይላል። እጃችን እንትን ወደዛ እንሂድ እንደ እንትን እየፈሰሰ ነው፣ ቀድመን ወሲብ እናድርግ። ያንን በሎሽን አሳየው። አሁንም ሲጨማለቁ ኡስታዞቻችሁን ደግሜ ያሳያችኋለሁ። እሱ ለምን አርፈው ህመሙ እንዲገባቸው ነው። ህመሙ ሊገባቸው ይገባል። የሚያደርጉት አቆሙ። ከዛ በኋላ ገንዘብ እያወጡ እንደዚህ የክርስቲያን ሴትን እንገዛለን የሚለውን አቆሟት።
እፎይ እሺ፣ እዚህ ላይ ቆይ፣ አሁን አንተ ለምሳሌ ኢየሱስ የወንድ ከንፈር መጠጠ ሲባል ለአንተ በሰብአዊነት ከክርስትና እምነት ውጣና ቢባል ደስ ይላል? አንድ
አምጣው፣ አምጣው፣ አምጣው ማስረጃውን። ሙሐመድ የወንድ ልጅ ብልት እንደሚመጥ አሳያለሁ። ማስረጃውን ክፈት፣ ክፈት።
እኔ አሁን እኮ ክርክር እኔ የንጽጽር ተማሪ አይደለሁም እኮ፣ የንጽጽር ተማሪ አይደለሁም እኮ።
ክፈት፣ አውርተሃል። አሁን እኔ ሙሐመድ የወንድ ልጅ ብልት እንደሚመጥ አሳያለሁኝ። የወንድ ልጅ ብልት እንደሚመጥ አሳያለሁ። አሁን ማስረጃውን ክፈት።
እፎይ፣ እኔ እኮ የንጽጽር ተማሪ አይደለሁም።
ክፈት። የነገሩን ተረት ተረት አይደለም። ማስረጃውን ክፈት። ማስረጃውን ክፈተው። አለህ ማስረጃ ወይስ መሐመድ የወንድ ልጅ ብልት እንደሚመጣ ባላሳየህ? Anyways, anytime garbage idea የያዛችሁ አትምጡ። እዚህ ውጭ ነው የምኖረው ብለሃል። የሆነ ነገር ወረውራለሁ እፎይ ጋር፣ ከዛ በኋላ ዝም ብሎ ያስወጣኛል ብለህ እንዳትጠብቅ። ከመውጣት በፊት ተራራ ያህል አሸክምሃለሁኝ። በባህል ሰው አሁን መዓት ላሳይ ይችላለሁ። በባህል አፍ ላፍ ሊሳሳም ይችላል። Still በተለይም አሁን የሙሐመድን ሱና ስለሚከተሉ ሺያዎች more of በዚህ ጉዳይ ላይ አፍላፍ እንትኑን ይስሙታል። እሱ ቪዲዮዎችንም ላሳይ ይችላለሁ። Still ይተገበራል። እነኛ ሰዎች የናቸው አይደለም፣ ባህል ስለሆነ I think ወደ ጉራጌ ክልል፣ I mean ዞን ላይ እንደዚህ መሳሳም አለ። አፍ ላፍ ሴቶቹም ሊሳሳሙ ይችላሉ። አሁን ላሳይ ይችላለሁ። ሙስሊም ሴቶች ትልልቅ እናቶች ሲሳሳሙ ጉራጌ ላይ ላሳይ ይችላለሁ። ሙስሊሞች እንዳለ ተሰብስበው በቅርብ የተለቀቀ ቪዲዮ ነው። መዓት ሆነው አፍላፍ ነው የሚሳሳሙት። እነኛ እናቶቻችን እንደዛ ናቸው ማለት ነው አይደለም፣ ባህላቸው ነው። የወንድ ልጅ ብልት መጥባት ግን literally gay ነት ነው። ሙሐመድ ደግሞ እሱን ያደርገዋል። የወንድ ልጅ ብልት መጥባት ባህል ነው የሚል እኔ አይደል ነው። የወንድ ልጅ ብልት መጥባት ባህል አይታችሁ ታውቃላችሁ? ሙሐመድ እሱን ያደርጋል። እስቲ ባህል እዚህ ባህል አለ የወንድ ልጅ ብልትን መጥባት የሚል የሚያሳየኝ እስቲ የሚነግረኝ። Anyways አሁን ወደ topic ኡ ትገባለህ። ስለ ግርዛት ታወራለህ።
No፣ ለምን እኔ እኮ እንደ ሀሳብ የሰጠው ነው። አንተ እኮ የራስን ሀሳብ ብቻ ነህ። አንድ ነገር ሰው ሊያወራ ሲል mute ማድረግ እዚች ጋር የሰው ልጅ ሀሳቡን ሳይጨርስ ሲጀምር mute ማድረግም የለብም። ንግግር እስከያዘ ድረስ አንድን ንግግር ብቻ ቆርጦ የራስን ሀሳብ ለመስጠት ከሆነ ተገቢ አይደለም። ንጽጽር የምታስተምሩ ንጽጽር
መንክር ለእኔ አይደለም ምክሩ ለእኔ ሳይሆን የሚያስፈልገው ቀድመው ለጀመሩ ንጽጽርን ለጀመሩ ሰዎች ምክሩን ስጣቸውና ከዛ እኔ ጋር ነው።
ንጽጽር ተማሪ ነህ አንተ ወይ አስተማሪ ነህ? ለይሄ መልስልኝ።
ያው ቅድሚያ ከቤት ነው። ቆሻሻ ማጽዳት ከቤት ነው የሚጀምረው። ከስር ቆሻሻ ማጽዳት ከቤት ነው የሚጀምረው። ስለዚህ ቆሻሻ ከቤታችሁ ያለውን አጽዱና እኛ ጋር መታችሁ ምክር ትሰጣላችሁ። ስለ እነሱ አሁን እነሱም እንደዚህ ትክክል አይደሉም ከማለት በፊት እኔ ጋር መተህ ሳይሆን ማለት ያለብህ እነሱን ሄደህ ትክክል አይደላችሁም። ቅድሚያ የራስን ሰው ነው መቆንጠጥ። ቅድሚያ የራስን ሰው ትቆነጥጠዋለህ ወይንም ደግሞ ታስቆመዋለህ። ከዛ አይ እፎይ እያደረክ ያለው ትክክል አይደለም፣ እኛ ጋር ያሉትን እንዲያስቁመናል ማለት ትችላለህ። ይሄ ቆዳየው ደንዳና ነው እና ልሸውደው ደግሞ የምችለው አይነት ሰው አይደለም እዚህ ጋር ያለው። By the way እዚህ ጋር እንትን እንደሚሉት አይደለም የሚያውቁት የሚያወሩኝ አሉ።
የሚያወሩኝ ትልልቆቹ አሉ። ደዌ አንዳንድ እንትን የሚሉት ደስ ባይሉ፣ ነገር ግን አለ አስተምሮት ነው። በቃ እያደረክ ያለው አስተምሮታችን ነው አለ፣ መጽሐፋችን ላይ አለ የምትለው ነገር አለ። ይገደል ይፈለጥ ይቆረጥ የሚሉት ምንም አያውቁ ነው። ትልልቅ ኡስታዞች የሚሉኝ አሉ። ትጮ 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 እና ላንቃ ሲጣበቅ ታቆማለህ። ቲክቶክ ላይ ካሉት ኡስታዞቻችሁ ይልቅ እኔ ነኝ ትክክል እያወራ ያለሁት። መጅሊስ ብትል ፌዴራል ብትል whatever ምንም ብትል ማንም አይሰማ። ለምንድን ነው? እኔ የምናገረው ሀዲሱን ብቻ ነው። ማንም አይሰማ። ነገርኩ። እኔ በመጅሊስ ደረጃ ያሉ ኡስታዞቻችሁ ያወሩኛል። አይ ለደህንነት ሲባል እንዲህ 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 አድርግ። ነገር ግን እያልከው ያለኸው አዎ ሀዲሳችን ላይ አለ፣ መጽሐፍቶቻችን ላይ አሉ። ስለማያውቁ ስሜታዊ እየሆኑ ነው የሚናገሩ። Anyways አቤ።
እፎይ፣ ይህን ቪዲዮ ላሳያቸው አዴ አሁን ላነሳኸው ብር እንዴት አድርጎ እንዳሳየ እንግዲህ እፎይ መጀመሪያ ከዛ ነው የሚነሳው ነው ብያቸዋለሁ። ብሩን ብቻ ይዩት።
የእግዚአብሔር ቃል መጽሐፍ ቅዱስ ነው። የእግዚአብሔር ነብይ የሆነ ሆሴ በእግዚአብሔር ትእዛዝ መሰረት ሴቶችን በ15 ብር እና በ150 ኪሎ ገብስ ሲገዛ ነበረ። ማስረጃው
ይኸው እንግዲህ ይኸው እንደዚህ እንደዚህ ነው ቪዲዮ የሚሰሩት የነበረው። እፎይ ነው አሁን እግር በእግር እየተከታተለ respond ያደረጋቸው የቆሙት እና እንደዚህ ነበር ቪዲዮ የሚሰራው ለማለት ነው። ወሬ ሳይሆን እዚህ ጋር ያሉ ሰዎች እንዲያዩት ነው።
Yeah፣ ስለዚህ እያንዳንዷን ያስቆምናቸው ምንድን ነው እሱ እንደ ዘመቻ ነበር የከፈቱት። የሆነ ሰዓት ላይ እንደ ዘመቻ ከፈቱ። በመጡበት respond ስናደርጋቸው ምን አመጡ? አሁን እየየ ማለት አልመጡ። አታልቅሱ ጀረን፣ አታልቅሱ ወገን፣ አታልቅስ። በቃ ነብይ sperm ኡን ልብሱ ላይ ይጠርጋል፣ ግድግዳ ይጠርጋል። እንትን አድርጎ ደግሜ ላሳይ እችላለሁ። እኔ ደግሜም ላሳየ እችላለሁ። ብልታችን ላይ እንደዚህ sperm ኡን እዛ ነው። እናንተ እንደምታደርጉት እኛ እንደዛ መተወ የሚከብደን አይደለም። አንተ ገንዘብ እያወጣ ሳንቲም ሁሉ እያወጡ እንትን ይሉ ነበር፣ mock ያደርጉ ነበረ። እና አቤ እንኳን ደህና መጣህ።
አለሁልህ እፎዬ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። እፎዬ፣ እኔ እንትን የቁርአን application app ኡን ብትነግረኝ አንዳንድ እንትኖች ፈልጌ ነበር መማሪያ።
አማርኛ ቁርአን የሚል አለ። Just አማርኛ ቁርአን ብለህ search ታደርጋ።
ትርጉም
የት ነው? ውጭ ነው የምንኖረው?
አይ እዚሁ ነኝ። 2014 ላይ ነው ክርስትናን የተቀበልኩት። ሙስሊም ነበርኩ እና ትንሽ ከጓደኞቼ ጋር አንድ ሁለት ሰው ግፊት እያደረገብኝ ነበር።
የአማርኛ ቁርአን አለ። አማርኛ ቁርአን ብለህ እንትን ብትለው ያመጣልሃል እኮ። እንደገና hard copy ውንም መግዛት ትችላለህ። Hard copy ውም አለ። አማርኛ Play Store ላይ አማርኛ ቁርአን ብለህ search ብታደርገው ያመጣልሃል።
ቅዱስ ቁርአን በአማርኛ፣ ቅዱስ ቁርአን አማርኛ ብለህ search አድርግና አረንጓዴ ነው ይመጣልሃል። አረንጓዴ።
እሺ።
Maybe
በጣም ነው የምወዳችሁ።
ወንድሜ አቤ ይቅርታ፣ ልጆቹ መምጣት ከቻሉ ለምን ወደኛ አታመጣቸውም? እኛ የምናስጎበኛቸው ቦታ አለን ቴሌግራም ላይ ይንጡ ማለት እዚህ መምጣት ካልፈለጉ
አሁን ላይ ትንሽ አይ ከኔ ጋም ትንሽ ክርክር ላይ ስለነበርን ነው።
ያችኛዋ ቁርአን አሪፍ ነኝ።
እሺ።
ሀዲስ ከፈለክ ደግሞ ሀዲስ collection በልና search አድርገው።
እሺ።
ሀዲስ collection እችኛዋን ማለት ነው። ብዙ ነገሮች ትጠቅማለች። እቺ
ሀዲስ Collection።
ሀዲስ Collection ብለህ እንደምትል በአንዱ ሀዲስ በዛ chain ውስጥ ያሉትን ብዙ ሀዲሶች ያወጣላል እና offline ስለሚሰራ ሁለቱ best ናቸው።
Follow አድርገኝና በውስጥ አናግረኝ። እኔ እንትን ሁለቱንም link ኦችን እልክልሃለሁኝ። ልጆቹ መምጣት ከቻሉ ደግሞ ቴሌግራም አንተ ባለህበት ይምጡና ያው የሚጠይቁህን ጥያቄ እየሰማን ለአንተም ትምህርት ይሆናል። እነሱ የሚጠይቁትን ደግሞ እኛ እንመልሳለን። ከዛ ደግሞ የሚጠየቁትን ይጠየቃሉ። ብቻህን እንትን እንዳትላቸው ማለት ነው።
አሁን ትንሽ ከባድ የሆነብኝ እነሱ ብቻ ናቸው ግፊት የሚያደርጉት። ያው ገና እንትን ስላልኩኝ እኔ ምን አውቀህ ነው ምናምን የሚለው ነገር ውስጥ እ?
ማጥቃት ስትጀምር ይሸሻሉ። ማጥቃት አንተ ስትጀምር፣ አንተ ማጥቃት ስትጀምር፣ ጥያቄ መጠየቅ ስትጀምር ወይን ያኮርፉሃል ወይን ይጠሉሃል።
Okay።
ይህን ማወቅ አለብህ።
ትንሽ ያው ቤተሰብ ስለነበር ለዛ ነው እነሱ ብቻ ናቸው አሁን ግፊት የሚያደርጉት። ያንን ነገር እኔ እንትን እላለሁ ብዬ ነው።
በርታ። እሺ፣ እግዚአብሔር ይርዳህ።
አሚን። እፎዬ ሁላችሁም እግዚአብሔር ይስጥልኝ።
አሜን አሜን። እሺ።
እሺ።
ጎጂ ነው በአሁን ሰዓት።
ጎጂ ተብሎ መቼም ሁሉም አምኖበት ቀርቷል። ይሄ የታመነበት ነገር ነው። ገባህ? አንዳንድ ጊዜ ካለው ነገር ካለው ጊዜ ጋር ራሳችንን update ማድረግ አለብን። የሆነ ነገር ላይ ገባህ? እዛ እንትን stuck አድርገህ ከቀረህ ከባድ ነው። ጉዳታችን እያመዘነ ነው የሚሄደው አይደለም?
ያ ነገር ግን ሃይማኖት ሲሆን ደግሞ አስቸጋሪው ምን መሰለህ አይደል?
እና
ሃይማኖት ሲሆን ሱና የሚባል አይቀየርም።
አይቀየርም።
So ያ ነገር ምንድን ነው? ወይንም ስህተት ነብዩ በጊዜው ተሳስቷል። በቃ አሁን ስንመዝነው ጎጂ ባህል መሆኑ ከገባን ጉዳት የሚያመጣ ከሆነ at least ያ ነገር ስህተት ነበር ማለት ነው።
ጉዳት የሚያመጣ ከሆነ በብሉይ ኪዳን የነበሩት ነገሮች እኮ በአዲስ ኪዳን ተሽረዋል አይደለ? በጣም ብዙዎቹ።
ይህንኛው እ?
በብሉይ ኪዳን ገባ የነበሩት ሕጎች ተሽረው በአዲስ ኪዳን ብዙ ነገር ተቀይረዋል አይደለ?
አይ፣ በብሉይ ኪዳን ጉዳት ስላላቸው ሳይሆን የተሻሩት እኮ አሁን የነብዩ ምንድነው እሱ አንደኛ አልተሻረም፣ abrogate አልተደረገም። ጠቃሚ ሆኖ ነው ተብሎ still እንዲተገበር ነው የተሰጠው።
ልል የፈለግኩት እፎይ በኦርቶዶክስ በብሉይ ኪዳን የነበሩ ለሰው ልጆች ተብሎ ብዙ ነገር ተሻሽለዋል አይደል?
እና ግርዛትም እንደዛ ተሻሽሏል እያልከን ነው?
አይ፣ ስለ ግርዛት እያልኩ አይደለም። ለሰው ልጆች ጠቃሚ እስከሆነ ድረስ እዚህኛው ላይ እኮ አልቀረም፣ እዛው ብሉይ ኪዳን ላይ ነው።
ምኑ?
ቁርአኑ ላይ አልተሻሻለም።
እኮ አሁንም ይተገበራል። አሁንም ያ ነገር አልቀረም።
አዎ እንደዛ ነው፣ እንደዛ ነው ልል የፈለግኩት ተረዳህ?
ስለዚህ እንዴት ታየዋለህ? እሱ እንዴት ታየዋለህ?
እ?
እንዴት ታየዋለህ?
ያው እኔማ እንዴት እንደማየውማ ያው በአብዛኛው ነገር ያለው አይደለ? ብዙ ነገሮች አሉ።
ማለት አሁን አንድ ሰው ላስገርዝ ምናምን ቢል ትመክረዋለህ እንዲገርዝ?
ምን ሲፈጠር ሊሆን የማይችል ነገር ነው።
Okay፣ ጤናማ እንዳልሆነ ታውቀዋለህ ማለት ነው።
አዎ፣ ጉዳት አለው። ለምን እህቴም ትሁን ልጄም ትሁን በቃ ገባ ያ ነገር ጉዳት እንደሚያመጣባት እኮ ታምኗል። ዓለም ካመነበት በኋላ እኔ ብቻ እዛ ሀሳብ ላይ ሙጭጭ ብዬ መገረዝ አለባት ብዬ ለምን ህይወቷን አበላሸዋለሁ?
ያ ማብራሪያዎቻቸውን ስታየው ደግሞ በጣም ያስቃሉ። የእሷን ስሜት ለመግደያ ብለው ነው የሚያስቀምጡት። ስሜቷን መቀነሻ ምናምን ነገር። By the
እሱን እኔ እኮ አይደለሁም የሰጠኋት እፎይ።
የምቀንስባት።
አዎ።
እኔ ኮታ አብዝቼብሻለሁና ልቀንስልሽ ልለው ማልችለው ነገር ነው።
ግን ወንዶቹ ተሰባስበው እንደዛ እንዳደረጉ ይሄ እድር ነገር አለ ሊሆነ እንትን ብለህ ወንዶች ተሰባስበህ እንደዚህ እናድርግና እንጨቁናት። እኔ አራት ሳገባ እሷ ስሜቷ high ከሆነ አራት ሴቶች ጋር ስለማልችል ስለዚህ ልቀንሳቸው ወደ ሩብ ሩብ ላምጣውና አራቱ ሩብ አንድ ሙሉ ይሆናል። So በአንድ ሙሉ አይነት ሂሳብ አስባቸዋል
ይሄ ራስ ወዳድነት አይሆንም። ራስ ወዳድነት አይሆንም። ምን መሰለህ
እኮ እንደዛ እኮ ነው እያልን ነው እኛ ያ።
ሊሆን አይችልም ማለት እንደው በእምነቱ እንኳን ብንሄድ ማለት ነው። ምን እንደሆነ ታውቃለህ? የፈለገ ቢሆን የሰው ልጅ ማለት ነው ሁለት እንኳን ቢሆኑ ዛሬ ከአንደኛዋ ጋር ማደር ስፈልግ ማለት ነው አንደኛዋን ልትፈልግ ትችላለች፣ እኔ እሷ ጋር እንድሆን ገባ። ያ ደግሞ ያፈርሰዋል። በጭራሽ ሊሆን የማይችል ነገር ነው ይላል መጽሐፉም ከሆነ ቁርአኑ ገባ። በፍጹም ማለት የሰው ልጅን እኮ ምንድን ነው ሆዱን አይደለም ማሟላት ያለብህ የሆዱን ምናምን ይሄ እንትኑ ይሄ ቤት ምናምን ሳይሆን ስሜትም ጭምር ፍላጎትም በውስጡ እንኳን አስቦ ቅር ቢለው ይሄ ሊሆን የማይችል ነገር ነው። ስለዚህ ከባድ ነው።
ግን እንደ እስልምና ወንዱ የሚጠበቅበት ቤቱ ቀለቧን ነው ማሟላት የሚጠበቅበት። ይህን ታውቃለህ። የወንዱ ኃላፊነት በሴቷ ላይ በሀዲሱ መሰረት ምግቧን ነው ማሟላት የሚጠበቅበት ነው የሚለው።
ወንድም ይሁን ሴት ያው እኩል ነዋ። ከሆዱ ሌላ የሚያስፈልጉት ነገሮች ሁሉም ለሰው ልጅ ሰው ሰው ነው አይደለም? ሰው ሰው እስከሆነ ድረስ ገባ።
ከድር
እሷን በምግብ ልገዛት አይደለም እኔ ቤት ማስገባት።
ከድር No, አንተና እኩል ነው ያልከው፣ አላህ ደግሞ እኩል ናቸው አላለም። ምክንያቱም ሱራ 4 ላይ 34ኛው አያ ላይ ወንዶች ለሴቶቹ ገንዘብ ስለሚሰጡ ከፊላቸውን በከፊሉ ላይ አበላልጧል። ይሄንም ገንዘብ በመስጠታቸው ነው ይላል። አንተ ልገዛት አይደለም አልክ። ገንዘብ ስለምትሰጥ ብቻ አንተ የበላይ ነህ፣ አላህ አስበልጧቸዋል ይላል። እሱን እንዴት ታየዋለህ?
በጭራሽ ሊሆን አይችልም።
እንዴት ታደርገዋለህ? ቁርአኑን አትቀበለውም ማለት ነው።
እኔ በባለፈውም ነግሬህ የለ እንዴ? በጭራሽ ማለት ስለ እንደዚህ አይነት
የሚመቸኝ ብቻ ነው የምቀበለው።
ማለት እኔ የማይሆን አስተምሮ ካለ ወደዛ ተመልሰን መፈተሽ ነው እንጂ ገባ ተጨቃጭቄ ይሄ አይደለም ብለህ አንተ ደግሞ ከራሴ መጽሐፍ ላይ ማስረጃ አምጥተህ መሰዳደቡ መውረድ ነው የሚሆነው። ገባህ? ጭቅጭቁም ያንን አላመን ብልህ ምንድን ነው የሚሆነው? አንድ እምነቴን፣ ሁለት ደግሞ እኔ አምኜ የተቀበልኳቸውን ሰዎች ማሰደብ ነው። ስለዚህ ለራሴም ገባህ አምኜ እስከተከተልኩት ድረስ እምነቴንም ለማክበር እኔ ሰውን ማክበር አለብኝ አንተን ገባህ? ለምን ችግር ካለ እኔ ጋር ወደ ኋላ ዞሬ ጀርቤን መፈተሽ ያለብኝ እኔ ነኝ እንጂ ተሰዳድቤ ለውጥ ማመጣ ቢሆን በስድድብ ገባ የምናስከብረው እምነት ቢኖር ጥሩ ነበር፣ ግን አይደለም፣ አይሆንም፣ እንደዛ አይሆንም። ለምን አንድ ገባ ለሚሰማኝ ሰው ራሱ ለእኔ personally እንኳን ውርደት ነው። ገባ አፍ ሲከፈት ጭንቅላት ይታያል አይደል የሚባለው? ስለዚህ ያ በጭራሽ ገባ ስህተት ካለ ስህተቴን ለማረም እንጂ በስድድብ የማስከብረው ምንም ነገር የለም። ምንም ምንም ገባ ራስን ማስገመት ነው። ይሄ እንዲህ ነው መባል እንጂ እኔ ሌላ ነገር ማተርፍ አይመስለኝም። ችግር እኔ ጋር ካለ እነዚህ ነገሮች
እያነበብክ ነው። ክርስትናንስ እያነበብክ ነው? እንዴት ነው? ከዚህ ክርስትናንስ እያነበብክ
ቅድም ቅድም መጅሊሶች መጅሊስ አመራሮች ነው ያልከው ያናግሩኛል ምናምን ብለህ ነበር። ማለት ለምን viral አይወጡም? ይሄን ያህል ካመኑበት ገባ እኛም በደንብ discuss እንድናደርግ።
Yeah፣ የሚያወሩኝ አሉ፣ ትልልቅ የሚባሉ ያውም እዚህ ተራ ላይ ያሉ ሳይሆን በሚዲያ ደረጃ በትልልቅ እንትን ላይ የሚታወቁ ከአብይ ጋር አብረው ምናምን እንትን ያሉ ምናምን ታዋቂ የሚባሉ ማለት ነው። ተደዋውለን ያወራናቸው አሉ።
እና ምንም ምክንያቱም እያንዳንዷን በመረጃ እንደማወራት እነሱ ያውቃሉ። ግን ምንድነው እሱ አብዛኞቹ የሚሰጡት ማስተባበያ አይ ይብራራል ምናምን ነገር እንደዚህ ያላል። አንዳንዶቹ ደግሞ አንቀበልም የሚሉ አሉ። አባሾች አሁን አንቀበለውም፣ ሐዲሱ አለ፣ ሐዲሱ አንተ የምትለው አለ ተጠቅሷል፣ ቡሃሪ ላይ አለ፣ ሙስሊም ላይ አለ፣ ሳሂህ ነው ይላል፣ ግን አንቀበለው አለ መረጃው። ምክንያቱም ከአቅማቸው በላይ ስለሆነ አንቀበለውም ያሉ አሉ።
ሰዎቹ Personally ሰዎቹ አይቀበሉትም።
Yeah, personally አንቀበለውም በቃ ይሄንን ነገር ግን ከራስ ሳይሆን ያመጣኸው የራሳችን መጽሐፍ ላይ ያለን ነው። እየዋሸው ቢሆን ከድር እንደዚህ መቀመጥ ከድር በእነዚህ ደረጃ እየተጮኸብኝ ከድር ከድር
ስለዚህ No, አይሆንም። ለምን መሰለ እኔም ብዙ ጊዜ የማወራው እፎይ እሺ።
Yeah, እየተጮኸብኝ እንደዚህ በዚህ መጠን እንትን እየተነገረ በድፍረት እንደዚሁ ዝም ብዬ ማወራ ይመስላል።
በጭራሽ። ለምን መሰለ ልክ ባትሆን አንተ እንደፈለግከው ገባ የሌሎቹን እምነት ለማውረድና ለማዋረድ ቢሆን ሕግ ይጠይቃል እኮ፣ ሕግ ይጠይቅ ነበር። ገባ ስህተቶች ቢኖሩ ኖሮ ለምን ሁላችንም በሕግ እንተዳደራለን አደል? ከእምነታችን ጀርባ የሀገር ሕግ ነው አደለ? ከሕግ ውጭ ልንሆን አንችልም። አዎ። ስለዚህ አሁን ታቦት ተሸክመው ያላገጡ ሰዎች ገባ ማስረጃ የላቸውም አደለ? እምነትን ለማዋረድ ሙከራ አድርገው ነው አደለ? በሕግ ተጠይቀዋል አደለ? ገባ እስልምናም ላይ ገባ አንተ ማስረጃ ሳይኖር አንተ በፈለግከው ዝም ብሎ በልቅነት አድርገው ቢሆን በሕግ ያስጠይቅሃል እኮ ነበር። ያ ያልሆነው ገባ አርን ሳትስት ስለምትሄድ ነው። ስለዚህ እኔ ጀርባዬን ነው መፈተሽ ያለብኝ። እነዚህ ነገሮች እነማን አደረጉብኝ ብዬ ያለብኝ እንጂ ከአንተ ጋር ሰጣ ገባ ውስጥ ወይም አንተን እምነትህን ወይም የእምነቱን ተከታዮች በመስደብ የኔ የማስከብረው ነገር የለም። በጭራሽ ሊሆን አይችልም። ለዛ ነው።
ትክክል። ደጋግሜ የምለው ለዛ ነው። እኔ ያለ መረጃ አላወራም። ለምን ከህግ አኳያ የሚያስጠይቀኝና የማያስጠይቀኝን ጠንቅቄ ማቅ ሰው ነኝ። By the way የህጉን አካላት እናናግራለን። ምን ብናደርግ ያስጠይቀናል፣ እንዴት ማድረግ እንዳለብን እናውቀዋለን። So
እኔም እንደዛ ነው የሚሰማኝ።
Yeah፣ መረጃ አላገኙብንም። ለዛ ነው ደጋግመው ይሰራሉ፣ ይጮሃሉ። እኛ ያልነውን ትልልቆቹ ኡስታዞች መጥተው አሁን እንደዚህ ሆኗል ብለው እንትን ያደርጉታል፣ ወይም መጨረሻ ላይ እኛ እንዳልነው ይሉታል። ያለ መረጃ ካወራን ግን ህግ ይጠይቀናል፣ ወንጀልም ነው። ቲክቶክ ላይ የሚጮኸው ሳይሆን ትልልቆቹ እንትኖች ሳያዩን ቀርተው አይደለም፣ ሳያዩን ቀርተው አይደለም። ነገር ግን የምናቀርበው ነገር 100% በመረጃ ላይ ተመርኮዘ ብቻ ስለሆነ ነው። እና ይህን ይመስላል።
አዎ ማለት እምነቴ ላይ ችግር ካለ አንተን አክብሬ ገባ በተከበረ መንገድ ለአንተ respect ሰጥቼ ባናግርህ ስህተት ለምን ሺህ ጊዜ አይኖረውም።
እና እንደዛ ነው።
እኔ አንተን ሳከብር አንተ ደግሞ እኔን አክብረህ እምነቱንም ታከብራለህ። ገባ ወደ ስድብ አትሄድም ነበረ እኮ። ሲጀመር መጥተው ተሳድበው የሚያሰድቡት እኮ ራሳቸው ናቸው። ይህን ምንም ልናደርገው አንችልም። እኔ ብዙ ጊዜ አያለሁ፣ እታዘባለሁ። ይህንን በማለት አንዳንዱ ደግሞ ሌላ ገባ እኔን እንደምን ሊያስበኝ እንደሚችል አላውቅም። እኔ ግን እውነት ከማድረግ ወደኋላ አልልም። ገባ ማንም ምንም ሊል ይችላል። ለምን እኔ የምናገረው እውነት ነዋ። እውነትን ደብቄ ገባ አስመስዬ ገብቼ ሌሎች እንዲደግፉኝ ብዬ አንተም ተሳድቤ በወጣ ምንም ዋጋ የለውም። ምኑ ይቀርልኛል? ምኑ ይሻሻላል? ምኑን ነው ታዲያ አሸናፊ ልሆን የምችለው? አሸናፊ የሚኮን ቢሆን ኖሮ እስከ ዛሬ የተሳደቡት ሰዎች ገባ በቂ ነበረ። እኛ አሸናፊ ሆነን እንትን እንቀጥል ነበር። አይሆንም። ያ
Yeah፣ በርታ፣ አንብብ፣ እንጫወታለን። ለዛሬ 6 ሰዓት ሆነ ወገን፣ አይበቃንም።
መሸብህ። ውሃስ አለ?
Yeah፣ በጣም እንቅልፌ መጥቶ ነበር።
ውሃ አለ።
በጣም እንቅልፌ መጥቶ ነበር ታውቃለህ።
እሺ፣ በውስጥ ላስቀምጥልህ እንዴ? ስልኬን ላስቀምጥልህ በውስጥ።
እሺ፣ በውስጥ አውራኝ። Yeah፣ text አድርግልኝ። እሺ።
እሺ፣ ቻው፣ ሰላም እደሩ። ሰላማችሁን ያብዛው።
እሺ፣ መልካም አዳር። በርታ፣ እግዚአብሔር እርዳ። አንብብ፣ እናወራለን በውስጥም።
አሜን። እሺ።
እሺ፣ ቻው። Okay፣ ሌሎቻችሁ ምን ቀራችሁ?
እፎይ ሰላም እደሩ። አመሰግናለሁ። ሰላም።